የጠሩት አያፍሩበትም። ከስሞች በላይ ስም ሆኖ ይኖራል ዘላለም። ከስሞች በላይ ስም ሆኖ ይኖራል ዘላለም። ሁለት ከፍ አድርግ። ይቅርታ። የተባረከ ቅዱስ ስም ቢጠሩት አያፍሩበትም። የተባረከ ቅዱስ ስም ቢጠሩት አያፍሩበትም። ከስሞች በላይ ስም ሆኖ ይኖራል ዘላለም ገኖ። ከስሞች በላይ ስም ሆኖ ይኖራል ዘላለም ገኖ። ኢየሱስ፣ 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 ኢየሱስ። የተባረከ ቅዱስ ስም ቢጠሩት አያፍሩበትም። የተባረከ ቅዱስ ስም የጠሩት አያፍሩበትም። ከስሞች በላይ ስም ሆኖ ይኖራል ዘላለም ገኖ። ከስሞች በላይ ስም ሆኖ ይኖራል ዘላለም ገኖ። ኃይሉ ሳይቀንስ ክብሩን ሳያጣ ዘመናት አልፈው ዘመን ሲመጣ በሰማይ በምድር ሁሌ የሚከበር የኢየሱስ ስም ነው፣ ነው ባለማዕረግ። ኃይሉ ሳይቀንስ ክብሩን ሳያጣ ዘመናት አልፈው ዘመን ሲመጣ በሰማይ በምድር ሁሌ የሚመለክ የኢየሱስ ስም ነው፣ ነው ባለማዕረግ። ኢየሱስ፣ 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 ኢየሱስ። የተባረከ ቅዱስ ስም ቢጠሩት አያፍሩበትም። የተባረከ ቅዱስ ስም የጠሩት አያፍሩበትም። ከስሞች በላይ ስም ሆኖ ይኖራል ዘላለም ገኖ። ከስሞች በላይ ስም ሆኖ ይኖራል ዘላለም ገኖ። ሁሉን ድል አድርጎም ሁሉን ሊገዛ አብ ከፍ ያደረገው የፍጥረት ጌታ ከኢየሱስ በቀር ከቶ ማን አለ? ስሙ ከስሞች ልቆ ከፍ ያለ፣ ሁሉን ድል አድርጎም ሁሉን ሊገዛ አብ ከፍ ያደረገው የፍጥረት ጌታ ከኢየሱስ በቀር ከቶ ማን አለ? ስሙ ከስሞች ልቆ ከፍ ያለ።
ኢየሱስ፣ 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 ኢየሱስ። የተባረከ ቅዱስ ስም ቢጠሩት አያፍሩበትም። የተባረከ ቅዱስ ስም የጠሩት አያፍሩበትም። ከስሞች በላይ ስም ሆኖ ይኖራል ዘላለም ገኖ። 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 የተባረከ ቅዱስ ስም ቢጠሩት አያፍሩበትም። የተባረከ ቅዱስ ስም የጠሩት አያፍሩበትም። ከስሞች በላይ ስም ሆኖ ይኖራል ዘላለም ገኖ። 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 እስቲ አንድ ላይ እንጸልይ። ይህንን ጌታ እያከበርን ገናናውን አምላክ፣ ድል የነሳውን ጌታ፣ ሞታችንን በሞቱ የሻረ፣ በትንሣኤው ጽድቃችንን ያረጋገጠ፣ አሁን በሰማይ በአብ ቀኝ የተቀመጠ ሁሉን የሚገዛውን ጌታ፣ ለስሙ ሁሉ የሚንበረከክለትን የእግዚአብሔርን ልጅ ኢየሱስን እናክብረው። ሃሌሉያ። ለሚጠሩት ሁሉ ባለጠጋ ነው እሱ። ለሚጠሩት ሁሉ ባለጠጋ ነው። ለተጠጉት ሁሉ መሸሸጊያ ነው፣ ጥላ ነው፣ አምባ ነው። ሃሌሉያ። የእግዚአብሔር ልጅ ኢየሱስ አዳኛችን፣ ጌታችን፣ ንጉሳችን፣ ገዢያችን ነው። ከፍ እናደርገዋለን። ይህን የተባረከ ስም፣ ይህን የተቀደሰ ስም፣ ይህን የተወደደ ስም፣ ይሄ የበጎ ነገር ሁሉ ምንጭ የሆነውን ስም የኢየሱስን ስም ከፍ እናደርጋለን። ስሙን እንጠራለን። ሃሌሉያ። ይሄ ስም ከሞት የታደጋችሁ፣ ለዚህ ስም ልዩ ፍቅር ያላችሁ፣ ብሩክ ስም ቅዱስ ድንቅ እያላችሁ፣ ምስጋናው ዘውትር ይሁን ባፋችሁ። ይህ ስም ከሞት የታደጋችሁ፣ ለዚህ ስም ልዩ ፍቅር ያላችሁ፣ ብሩክ ስም ቅዱስ ድንቅ እያላችሁ፣ ምስጋናው ዘውትር ይሁን ባፋችሁ። ኢየሱስ፣ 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 ኢየሱስ። የተባረከ ቅዱስ ስም ቢጠሩት አያፍሩበትም። የተባረከ ቅዱስ ስም የጠሩት አያፍሩበትም።
ከስሞች በላይ ስም ሆኖ ይኖራል ዘላለም ገኖ። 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 እናመሰግንሃለን። ባለ ገናና ስም፣ ባለ ድንቅ ስም፣ ባለ ጠጋ ስም የእግዚአብሔር ልጅ ኢየሱስ፣ በፍጥረት ሁሉ ላይ ጌታ ነህ። በፍጥረት ሁሉ ላይ ገዢ ነህ። በፍጥረት ሁሉ ላይ ንጉሥ ነህ። አንተ ለስምህ የማይገዛ፣ ለክብርህ የማይንቀጠቀጥ፣ አንተን የማይፈራ የለም። በዙፋን ላይ ተቀምጠህ ፍጥረትን ሁሉ ታስተዳድራለህ፣ ታወጣለህ፣ ታገባለህ። የመንገዳችን የእስትንፋሳችን ሁሉ ባለቤት ሆነህ ትገዛናለህ። የእግዚአብሔር ልጅ ኢየሱስ ተባረክ፣ ከፍ በልም። ሞትን ድል ነስተሃል፣ ሰይጣንን ድል ነስተሃል፣ ኃጢአትን ድል ነስተሃል፣ ሁሉን ድል ነስተሃል። ሁሉ ከእግርህ በታች ተገዝቶልሃል። የእግዚአብሔር ልጅ ኢየሱስ ተባረክ። የተባረከውን ስም፣ የተቀደሰውን ስም፣ ድንቅ የሆነውን ይህን ስም ጠርተን ዳንን፣ ከሞት ወደ ሕይወት ተሻገርን፣ ከጨለማው ስልጣን አመለጥን። እስራታችን ተበጣጠሰ፣ ቀንበራችን ተሰበረ፣ ዕዳችን ተሻረልን። የእግዚአብሔር ልጅ ኢየሱስ ከፍ እናደርግሃለን፣ እናመሰግንሃለን። መድኃኒታችን ነው ይሄ ስም፣ አዳኛችን ነው ይሄ ስም፣ ረዳታችን ነው፣ ጉልበታችን ነው ይሄ ስም፣ መጠጊያችን ነው ይሄ ስም፣ ማምለጫችን ነው፣ ዕቃ ጦራችን ነው ይሄ ስም፣ ቅጥራችን ነው፣ መሸፈኛችን ነው፣ መከለያችን ነው ይሄ ስም። የከበረ ስም ይዘሃል፣ የተወደደ ስም ይዘሃል። የእግዚአብሔር ልጅ ኢየሱስ ተባረክ። እንሰግድልሃለን፣ እናመልክሃለን፣ ከፍ እናረግሃለን፣ እንገዛልሃለን፣ እንወድሃለን። ጌታ ኢየሱስ እንወድሃለን። የእግዚአብሔር ልጅ እንወድሃለን። የእግዚአብሔር ልጅ ሁለንተናችንን ግዛ፣ በሁለንተናችን ላይ ግዛ። የእግዚአብሔር ልጅ የሁለንተናችን ባለቤት ነህ። እረኝነትህ ተመችቶናል። ጌትነትህ ተመችቶናል። የእግዚአብሔር ልጅ ተባረክ፣ ተመስገን፣ ከፍ በል። ይህንን ጊዜ ደግሞ ባርክልን። በመካከላችን በቃል ጉልበት ና። ከሕዝብ ጋር የሆንክበት መገኘት ለሁላችን ይታወቅ። የእምነት ዓይኖቻችን ይከፈት። አምላካችን የዘላለም አምላክ ስምህ ከፍ ይበል። በሁሉ ነገር ክብር ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ሁላችንም እንቀመጣለን። ጌታ የተመሰገነ ይሁን። ዛሬ በዚህ ክፍለ ጊዜ እንድንማረው የፈለግኩት ነገር ድል ስለነሳው ጌታ ነው። ግን የድሉን ሀሳቦች ከተለያየ አቅጣጫ እናያለን። ግን ጌታ ኢየሱስ ክርስቶስ በመስቀሉ ላይ ያመጣውን ወይም በመስቀሉ ላይ የነሳውን ድል፣ ያገኘውን ድል እዛ ላይ ጠንከር አድርጌ ወይም እዛ ላይ ገፋ አድርጌ ለመናገር ሞክራለሁ። ብዙ ጊዜ ስለ ጌታችን ስለ ኢየሱስ ክርስቶስ የመስቀል ሞት በምናስብበት ሰዓት ሞቱ የሽንፈት ሞት አድርገን ልናስብ የምንገደድባቸው ሁኔታዎች ውስጥ እንገባለን። አንዳንድ ጊዜ የክርስቶስ የኢየሱስ ሞት ምንም የውርደቱ ሞት ይሁን እንጂ፣ ራሱን ዝቅ አድርጎ የተሰቀለበት ሞት ይሁን እንጂ በዛው ሞት ድል እንደነሳ ማሰብ መቻል አለብን። ምክንያቱም መጽሐፍ ቅዱስ ያንን ስለሚያሳየን። ይህንን ማየት በማንችልበት አይነት ሁኔታ ውስጥ ስንገባ አንዳንድ የተሳሳቱ ነገሮች ውስጥ ሁሉ ልንወድቅ እንችላለን። አንዳንድ ትክክል ያልሆኑ አስተምህሮች ብቅ ብቅ የሚሉበት ሁኔታ አንዱ የሚያያዘው የክርስቶስን የኢየሱስን ሞት የሽንፈት ሞት አድርገው ከማሰብ አንጻር ነው። ይሄን ወደ በኋላ ለማንሳት ሞክራለሁ። ስለዚህ የምናመልከው ጌታ even በመስቀል ላይ ራቁቱን የተሰቀለው ጌታ እሱ የክብር ጌታ ነው። ኢሳይያስ ክብሩን አየ የተባለበት ዮሐንስ ወንጌል ምዕራፍ 12 ላይ የምታዩትን ሐሳብ ስታዩ ኢሳይያስ ክብሩን ያየው ኢየሱስ በመስቀል ላይ የተሰቀለውን ኢየሱስ ክርስቶስን ነው። ምዕራፍ 6ንና ምዕራፍ 53ን ኢሳይያስን አገናኝታችሁ ምዕራፍ 12 ዮሐንስ ወንጌልን አገናኝታችሁ ስታነቡ ይህንን ሐሳብ ማግኘት ትችላላችሁ። እዛ ውስጥ ጠልቄ አልናገርም። ግን ጳውሎስ እንኳን የተሰቀለውን ጌታን ክብሩን አይተውት ቢኖር ኖሮ የዚህ ዓለም ገዢዎች ምን ባላረጉት ነበር? ባልካዱት ነበር ይላል። ስለዚህ እዛ በመስቀል ላይ የተሰቀለው ኢየሱስ እሱ ድል የነሳ ኢየሱስ ነው። ተሰቅሎ እያለ ድል የነሳ ጌታ ነው። ሞቶ እያለ በዛው በሞቱ ድል የነሳ ጌታ ነው።
ድሉን ከትንሣኤው ጋር ልናገናኝ እንችላለን። እውነት ነው፣ በትንሣኤው ድሉ ተረጋግጧል። ግልጽ ነው። ግን ኢየሱስ ክርስቶስ ድል የነሳው መስቀሉም ላይ ነው የሚለውን እውነት አብረን እንድናይ ነው የፈለግኩት። ግልጽ ነው። መነሻዬን ስላገኛችሁት እዛ ጋር ስደርስ የበለጠ clear ይሆናል። ግን የጌታን የኢየሱስ ክርስቶስን ድል ስናስብ ክርስቶስ ኃጢአትን ድል ነስቷል። ክርስቶስ ሞትን ድል ነስቷል። ክርስቶስ ሰይጣንንም ድል ነስቷል። ክብር ለጌታ ይሁን። ስለዚህ በተለይ በሰይጣን ላይ ያገኘውን ድል አስመልክቶ ነው የምናገረው በአሁኑ ሰዓት። ምክንያቱም አንዳንድ ጊዜ ክርስቲያኖች ነፃ እንደወጡ፣ ክርስቶስ ሰይጣንን ድል እንደነሳላቸው ለማሰብ በማይችሉበት አይነት ፍርሃት ውስጥ የሚመላለሱበት ነገር እንዳለ አንዳንድ ጊዜ አስተውላለሁ። ከኢየሱስ ክርስቶስ ከማዳኑ ስራ ይልቅ ሰይጣን ሊያረጋቸው የሚችላቸው ነገሮች የበለጠ ቦታና ግምት የተሰጣቸው አይነት ሚዛን ያልጠበቁ ነገሮች አያለሁ። ስለዚህ እነዚህን ነገሮች ለማስተካከል የሚቻለው ሰይጣንን ጌታችን ኢየሱስ ክርስቶስ እዛው መስቀሉም ላይ ድል እንደነሳው ማየት ያስፈልጋል። ኢየሱስ ክርስቶስን በምናምንበት ጊዜ የዚህ የመስቀሉ ድል ተጋሪዎች እንደሆንን፣ ከዚህ ከመስቀሉ ድል የተነሳ ፍጹም የሆነ አርነትና ነፃነትን የተቀበልን ሰዎች እንደሆንን ማሰብ ይኖርብናል። እግዚአብሔር ከረዳኝ ይህንን ነገር ነው ለማሳየት የምሞክረው። ወደ መስቀሉ ድል ከመሄዴ በፊት ከዛ በፊት አንዳንድ ነገሮችን ማንሳት እፈልጋለሁ። ምክንያቱም ለመስቀሉ ድል መንደርደሪያ የሚሆኑ ነገሮችም ሰይጣን ድል የተነሳባቸው በክርስቶስ ኢየሱስ አገልግሎት ውስጥ የተከናወኑ ነገሮች ስላሉ እነሱን ለማየት እሞክራለሁኝ፣ ለማሳየት አብረን እንድናይ እሞክራለሁ። አራት ክርስቶስ ድል ያደረገባቸው፣ ሰይጣንን ድል ያደረገባቸውን አራት ነገሮች ነው የምናየው። አንደኛ፣ ጌታችን ኢየሱስ ክርስቶስ በምድረ በዳው ፈተና ሰይጣንን ድል እንደነሳ አብረን እንድናይ እፈልጋለሁ። ሁለተኛ፣ በአገልግሎቱ ኢየሱስ ክርስቶስ ሰይጣንን ድል እንደነሳው ማየት እንፈልጋለሁ። ሶስተኛው፣ ኢየሱስ ክርስቶስ በመስቀል ሞቱ ሰይጣንን ድል እንደነሳው ማየት አብረን እንድናይ እፈልጋለሁ። አራተኛው፣ ክርስቶስ በትንሣኤው ድል እንደነሳ ያንን አብረን ማየት እፈልጋለሁ። Of course የእነዚህ ሁሉ ድል ማጠቃለያ የሚሆነው በመምጣቱ ደግሞ የሚሆነው ድል አለ። ዛሬ እዛ ነገር ውስጥ አልገባም። ያኛው ክርስቶስ ኢየሱስ በዚህ ባልኳችሁ፣ በእነዚህ በጠቀስኳችሁ አራት ነገሮች የነሳው ድል ሙሉ በሙሉ በዋጃቸው ሰዎችና በዋጀው ፍጥረት ላይ ሙሉ በሙሉ የሚገለጥበት ነገር ነው። አንድ ነገር ወደዚህ ነገር ከመግባቴ በፊት አንድ ነገር ልንገራችሁ። ኢየሱስ ክርስቶስ ሞትን ሙሉ በሙሉ ድል ነስቷል። ልክ ነው። ሁሉ ነገር ከእግሩ በታች ተገዝቶለታል። ክርስቶስ በማንነቱ፣ ክርስቶስ በመሲሁነቱ በተሰጠው ተልእኮ ውስጥ ኢየሱስ ድል ያልነሳው ነገር የለም። ክርስቶስ ግን ከኛ ጋር ባለው identification፣ ኢየሱስ እኛን በተካበትና ትናንት እንደተነጋገረው እኛን በወከለበት በዚያ ነገር ግን የክርስቶስ ኢየሱስ ድል ሙሉ ሆኖ የማይታሰብባቸው ሁኔታዎች አሉ። ይህንን ሀሳብ ከእግዚአብሔር ቃል ካላሳየኋችሁ ትንሽ ግር ሊያሰኛችሁ ይችላል እና እሱን አንድ ጊዜ ቶሎ ብለን እሱን አይተን እንመለሳለን። መጽሐፍ ቅዱስ የያዛችሁ ዕብራውያን ላይ አውጡና የዕብራውያን መጽሐፍ ምዕራፍ 2 ላይ ከቁጥር 5 ጀምሮ እስከ ቁጥር 9 ያለውን እናነባለን። ከዛ በኋላ ቅድም ወደ ዘረዘርኳቸው ነገር እንገባለን። ስለ እሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለምና፣ ነገር ግን አንዱ በአንድ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋናን ዘውድ ጫንህለት፣ በእጆችህም ሥራ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና። አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱም ሁሉ ለሆነ ለእርሱ ተገብቶታልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና ይላል። እዚህ ቦታ ላይ ጌታችን ኢየሱስ ክርስቶስን የዕብራውያን ጸሐፊ ሲናገር እግዚአብሔር በዳዊት አፍ በተናገረው በምዕራፍ 8 ላይ በተናገረው የትንቢት ቃል አማካኝነት ሁሉን ከእግሩ በታች ምን ያስገዛለት ጌታ ነው? ሁሉን ከእግሩ በታች ያስገዛለት ጌታ ነው ጌታችን ኢየሱስ ክርስቶስ። ነገር ግን የዕብራውያን ጸሐፊ ሁሉን ምንም እንኳን ከሱ በታች አስገዝቶለታል ቢባልም አሁን ግን ሁሉ እንደተገዛለት ገና አናይም ይላል። ጥያቄው ይሄ ነው። ኢየሱስ ክርስቶስ ሁሉን ድል ነስቷል አልነሳም ቢባል መጽሐፍ ቅዱስ የሚሰጠን መልስ ምንድን ነው?
ኢየሱስ ክርስቶስ ሁሉን ድል ነስቷል አልነሳም ቢባል መጽሐፍ ቅዱስ የሚሰጠን መልስ ምንድን ነው? ድል ነስቷል ነው የሚለው። ለዚህ ጴጥሮስ ትናንትና ስናነበው የነበረውን ሐሳብ ፈጥነን እንመልከት። ስለዚህ እነዚህን ሁለት ሐሳቦች የምናጣጥመው እንዴት ነው የሚለውን ነገር እናያለን። ቁጥር 22 ላይ እርሱም መላእክትና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ አለ። ጴጥሮስ ምንድን ይላል? ኢየሱስ ክርስቶስ ሰማይ የተቀመጠው already ምን አድርጎ ነው? ስልጣናትን ሁሉ፣ ኃይላትን ሁሉ፣ መላእክትን ሁሉ ምን አድርጎ ነው? ከእግሩ በታች ምን አድርጎ ነው? አስገዝቶ ነው ይላል። የዕብራውያን ጸሐፊ ግን ምን ይላል? አሁን ገና ምን አላለለትም? አልተገዛለትም። ይታያችኋል። እነዚህ ሁለት contradict የሚመስሉ ነገሮች። መቼም አንድ ነገር እውነት ነው። መጽሐፍ ቅዱስ ምን አያደርግም? Contradict አያደርግም፣ አይደለም? ስለዚህ እነዚህን ሁለት ነገሮች የሚያስማማቸው እውነት ምንድን ነው ነው? በአንድ በኩል ሁሉ ተገዝቶለታል። እንደውም የሰማይ ሄዶ በአብ ቀኝ የመቀመጡ ማስረጃ ምንድን ነው? ሁሉ ከእግሩ በታች እንደተገዛለት የሚያመለክት ነው ነው የሚለው መጽሐፍ ቅዱስ። በሌላ በኩል ደግሞ የዕብራውያን ጸሐፊ ገና አሁን ምን አላለለትም? አልተገዛለትም። እዚህ ጋር ነው የክርስቶስ የውክልናና የምትክነት እውነት እነዚህን ሁለት ነገሮች የሚያስማማ። ኢየሱስ ክርስቶስ በማንነቱ፣ በተሰጠው ተልእኮ፣ በመሲህነቱ ምን ሆኗል? ሁሉን ድል ነስቶ በአብ ቀኝ ምን ብሏል? ተቀምጧል። የመስቀሉን ስራ ሁሉ ምን አድርጓል? ፈጽሟል። በመስቀል ላይ ተፈጸመ ያለውን ቃል በተናገረ ጊዜ ሁሉ ነገር ምን ብሏል? አልቋል። ሞት ተሸንፏል። ሰይጣን ተሸንፏል። የኃጢአት ጥያቄ ሁሉ ምን አድርጓል? መልስ አግኝቷል። ክብር ለጌታ ይሁን። ይሄንንም ለማረጋገጥ ጌታ እግዚአብሔር አብ ምን አድርጓል? ኢየሱስ ክርስቶስን ከሞት ምን አድርጎታል? አስነስቶታል። ወደ ሰማይ ሄዶ በቀኙ ምን አድርጎታል? አስቀምጦታል። ነገር ግን በዚህ በሞቱ የተካቸው፣ በትንሣኤ የተካቸው የእሱ አማኞች ገና በምን ውስጥ ናቸው? የእሱን ድል positionally በመንፈስና በእምነት የተጋሩና የተካፈሉ ቢሆኑም still ምን ይሆናሉ? ይሞታሉ ወይንስ እንሞታለን? አንሞትም? እንሞታለን፣ አይደለም እንዴ? ስለዚህ የዕብራውያን ጸሐፊ እያየ ያለው ምንድን ነው? ክርስቶስ ኢየሱስ በማንነቱ በራሱ ሁሉ ተገዝቶለታል። ነገር ግን ክርስቶስ የሚተካው ማንን ነው? የሚወክለው ማንን ነው? እሱን ብቻ ሳይሆን ማንን ነው? በመከራ ወደ ክብር ሊያመጣቸው የተገባቸውን የእግዚአብሔርን ልጆች ሁሉ ነው። ስለዚህ የነሱ ድል እስኪፈጸምና እነሱ እሱ የተጋራውን እሱ ያለበትን ይህን የክብር ሙላት እስኪያገኙ ድረስ ባለው ሁኔታ ውስጥ ምን ማሰብ ይቻላል? ክርስቶስ ሙሉ በሙሉ ድል ነስቷል። ነገር ግን ገና በእሱ የዳኑት ወንድሞቹ ወይም የእግዚአብሔር ልጆች ግን ወደ እሱ ሙላት ስላልገቡ እስካሁን ምን አልሆንለትም ሊባል ይችላል፣ አልተገዛለትም ሊባል ይችላል። ይሄ ትልቅ እውነት ነው። ምን ማለት ነው? አያችሁ፣ የኢየሱስ ክርስቶስ ነገር የራሱ ብቻ ነገር አይደለም፣ የማንም ነው። እኛ የድሉ ተካፋይ ነን፣ አይደለም እንዴ? እኛ የሙላቱ ተካፋይ ነን በእምነት። ግን ኢየሱስ ክርስቶስ የጉድለታችንም ተካፋይ ነው። አሁንም ይገባችኋል የምለው ነገር? የጉድለት እኛ ወደዚህ ሙላት እስከምንመጣ ድረስ ይጠብቃል ጌታ። ያንን ነገር ነው የሚያሳየው። ግሩም። ስለዚህ ቅድም የነገርኳችሁ የትንሣኤው ድል በማን ሕይወት ውስጥ የሚከናወን ነው? በእኛ ሕይወት ውስጥ የሚከናወን ነው። የትንሣኤው ማን ነው የሚመጣው? ክርስቶስ ኢየሱስ ሲመጣ የምንገባበት የክብር ሕይወት ለእኛ እሱ reserve ያደረገው፣ ለእኛ የያዘውን ነገር የምናገኝበት ነው። አንድ ነገር ልጨምርላችሁ። እዚሁ የዕብራውያን ጸሐፊ አንድ ነገር ይላል። ምዕራፍ 6 ላይ ሄዳችሁ በምታነቡበት ሰዓት ቁጥር 20 ላይ በዚያም ኢየሱስ ይላል። በዚያም የሚለው በሰማያዊቷ መቅደስ ማለት ነው። እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለ እኛ ቀዳሚ ሆኖ ምን ሆነ? ገባ። የውድድር issue አይደለም ቀዳሚ የሚለው ቃል። ይህንን ሀሳብ ሁል ጊዜ ሳስተምር በጣም ቀላል ምሳሌ እጠቀማለሁ። ምሳሌ ይረዳል። ምሳሌ የሌለው ስብከት መስኮት የሌለው ቤት ነው ይባላል። እንደዛ ይላሉ እና ምሳሌ ይረዳል። ስለዚህ በጣም ቀላል ነገር ልናገር፣ ግን ምሳሌው አንዳንድ ምሳሌዎች እዚህ ሀገር አይገኝላቸውም በቀላሉ። እና አገር ቤት፣ ወደ አገር ቤት ልውሰዳችሁ። እዚህ የተወለዳችሁ ካላችሁ አገር ቤት ሲሄዱ ያሳያል። ለማኝ ምንድን ነው ብላ አንዷ ጠየቀች እና ለማስረዳት ተሞከረ እና በጣም በጣም ተቸገረች እና መጨረሻ እናትሽ ይዛሽ አገር ቤት ስትሄድ ለማኝ ምንድን ነው ብለሽ ጠይቂና ያሳዩሽ ተባለች። እና አንዳንድ ጊዜ እዛ ሄዶ ካላዩ እዚህ የተወለዱ ስለማይገባቸው ነው። እና የተወለዳችሁ ልጆች ወላጆቻችሁ ሲወስዷችሁ ያሳዩአችሁ ይሄንን አሁን የምናገረው ምሳሌ። ጥሩ። ሐኪም ቤት ታማችሁ ወይም ዘመድ ታሞ ወረፋ ይዛችሁ የምታውቁ ወይም ወረፋ ተይዞላችሁ የምታውቁ ሰዎች፣ ለምሳሌ ጥቁር አንበሳ ትሄዳላችሁ አይደለም? ወረፋ የያዘላችሁ ሰው አንደኛ ሄዶ ተሰለፈ ሌሊት 10 ሰዓት። ቀዳሚ ነው ቀዳሚ አይደለም? አይደለም። ግን የእሱ ነው ያ ወይንስ እናንተ ነው የቀደማችሁት? እሱ ነው። እሱ ግን ለማን ነው የቀደመው? ያ ቦታ የማን ነው? የእኛም ቦታ ነው የያዘልን አይደለም እንዴ? ስለዚህ መጽሐፍ ቅዱስ እዚህ ጋር ኢየሱስ ክርስቶስ ቀድሞ ገባ፣ ቀዳሚ ሆኖ ስለማን? ስለኛ ገባ። አሁን በሰማይ ክርስቶስ ኢየሱስ የገባበት ክብር፣ በአብ ቀኝ ያገኘው ሞገስና ተቀባይነት ሁሉ ስለማን ሆኖ ነው? ስለኛ ሆኖ ቀድሞ። ስለዚህ reserve አድርጎልናል ማለት ነው። It's reserved ለኛ ማለት ነው። ኢየሱስ ክርስቶስ ያገኘው ነገር ሁሉ፣ ኢየሱስ ክርስቶስ የገባበት ነገር ሁሉ ስለኛ ብሎ የገባበት ነገር ስለሆነ አንድ ቀን ኢየሱስ ክርስቶስ ወደዚህ ምድር በሚመጣበት ጊዜ እሱ የያዘልንን ቦታ እኛም እናደርጋለን፣ እንይዛለን፣ እናስለቅቀዋለን ማለት እንዳልሆነ ግልጽ ነው። አይታወቅም እንዴት እንደሚተረጎምና እያስተካከሉ መሄድ ጥሩ ነው። እያስተካከልን ብንሄድ ጥሩ ነው። እና ያ ለማለት የፈለግኩት ነገር ምንድን ነው? ኢየሱስ የሆነውን ነገር ሁሉ የሆነው እኛን ተክቶና በእኛ ቦታ ነው የሆነው። በምትክነት ነው የሆነው። ክብር ለጌታ ይሁን። ስለዚህ ይሄ ነው አሁን የመጨረሻው ድል፣ አምስተኛው ድል ክርስቶስ ሲመጣ የሚሆነው። እሱ already ሁሉን ይዞልናል። ልክ እንደ ወረፋው ማለት ነው። ሁሉን ድል ነስቶልናል። ግን ይሄ ድል ሙላት ባለው መንገድ የኛ የሚሆነው መቼ ነው? ኢየሱስ ክርስቶስ ሲመጣ ነው። ምናልባት ነገ ስለ ትንሣኤ ሳስተምር እችንም ሀሳብ እንደገና እነካታለሁ። ስለዚህ ወደ ሀሳቡ እንሂድ። ኢየሱስ ክርስቶስ ምን ብያለሁ? ቢያንስ አራት ነገሮችን አሳይቻለሁ። ድል የነሳበትን፣ ሰይጣንን ድል የነሳበትን ነገር ነው ከተሸነፈ ጠላት ጋራ ነው ጉዳያችን። ከልቤ ነው ልንገራችሁ፣ መንፈሳዊ ውጊያ ከድል ወደ ድል የሚካሄድበት እንጂ ለድል የሚካሄድበት ጉዳይ አይደለም። ክርስትና ከዜሮ አይጀመርም። ኢየሱስ ከሰራልን ነገር ነው የምንጀምረው። ስለዚህ ከእምነት ወደ እምነት፣ ከክብር ወደ ክብር፣ ከድል ወደ ድል ነው የሚለው። በዚህ መንፈስ እና በዚህ መንፈሳዊ እውነት ውስጥ መቆም እስከምንችል ድረስ ክርስትናን በ confidence መኖር አንችልም። በድል መንፈስ መራመድ አንችልም። ኢየሱስ ከሰራው ነገር ነው everything የሚጀመረው። ክብር ለጌታ ይሁን። ስለዚህ ሰይጣን የተሸነፈ ጠላት ነው። ኢየሱስ እንዴት ሰይጣንን እንዳሸነፈው ወይም የት የት ቦታ ላይ እንዳሸነፈው ለማሳየት ነው የምሞክረው። Okay፣ የመጀመሪያው ክርስቶስ በፈተናው ወቅት ኢየሱስ ክርስቶስ ሰይጣንን ድል እንደነሳ አብረን እንድናይ እፈልጋለሁ። አንድ ነገር፣ የክርስቶስን ታሪክ በደንብ ካጠናችሁና ካያችሁ፣ ወንጌላትን በደንብ ካያችሁ፣ ኢየሱስ ክርስቶስ የመሲህነቱን አገልግሎት የጀመረው አጠቃላይ እኛን ለማዳን የተሰጠውን ሰማያዊ ተልኮ፣ መለኮታዊ ተልኮ ማንቀሳቀስ የጀመረው፣ መተግበር የጀመረው ሰዎችን በማስተማር አይደለም፣ የፈውስ አገልግሎት በማካሄድ አይደለም። ነገር ግን ምንድን ነው የጀመረው? በምድረ በዳ ከዲያብሎስ በሚሆነው ፈተና ተፈትኖ ዲያብሎስን ድል በመንሳት ነው የጀመረው። አይደለም? ሁላችንም እንደምናውቀው ጌታችን ኢየሱስ ክርስቶስ አገልግሎቱን የጀመረው ከተጠመቀ በኋላ እንደሆነ ግልጽ ነው፣ አይደለም? ልክ ከተጠመቀ በኋላ መጽሐፍ ቅዱስ ምን ይነግረናል? በመንፈስ ቅዱስ ተነድቶ ወይም በመንፈስ ቅዱስ ተመርቶ ወደ የት ሄደ ይላል? ወደ ምድረ በዳ ሄደ ይላል። ማቴዎስ ምዕራፍ 4 ላይ ይህንን ሀሳብ ማየት እንችላለን። እና እዛ ሄዶ በምድረ በዳ ከሰይጣን 40 ቀን ምን ሆነ? ተፈተነ ይላል። ይሄ ፈተናው ነው እንግዲህ ክርስቶስ ኢየሱስ ወደ አገልግሎቱ፣ እኛን ለማዳን ወደሚያስችለው አገልግሎት በርና መክፈቻ ሆኖ የገባው በዚህ በኩል ነው። እና በዛ ቦታ ጥምቀቱን ተከትሎ መንፈስ ቅዱስ በእሱ ላይ መውረዱን ተከትሎ ይህንን ፈተና በሚፈተንበት ጊዜ የመጀመሪያው ነገር ምንድን ነው? ያ ፈተና ኢየሱስ ክርስቶስ እንደ መጨረሻው አዳም፣ sorry፣ እንደ መጨረሻው አዳም ሆኖ የተፈተነው ፈተና ነው። የመጀመሪያው አዳምም ሕይወቱን የጀመረው በምንድን ነው? Almost በፈተና ነው፣ አይደለም እንዴ? የሚያስፈልገው ነገር ከተሰጠው በኋላ ምዕራፍ 3 ላይ ማን ሲመጣ እናያለን? ሰይጣን ሲመጣ እናያለን፣ አይደለም እንዴ? እና የመጀመሪያው አዳም አባታችን አልተሳካለትም። ፈተናውን ምን አለ? ወደቀ። በሱ መውደቅ ምክንያት በሱ ውስጥ ያሉ፣ እግዚአብሔር በሱ ውስጥ የሚያስባቸው የዘር ሁሉ ምን ሆነ? ወደቀ። አሁን ኢየሱስ ክርስቶስ ሲመጣ ደግሞ የመጨረሻው አዳም ሆኖ ነው የመጣው። የመጨረሻው አዳም ሆኖ ስለመጣ እኛን ለማዳን አሁንም ልክ እንደ አዳም ስራውን የጀመረው በምንድን ነው? በሰይጣን ተፈትኖ ሰይጣንን ድል በማንሳት ነው የጀመረው። ስለዚህ ጌታችን ኢየሱስ ክርስቶስ የምድረ በዳ ፈተናውን just እንደ አንድ ግለሰብ ብቻ ያለፈበት ጉዳይ አድርጎ ማየት መጽሐፍ ቅዱስ ሊያስተምረንና ሊያሳየን የሚፈልገውን እውነት እንድናጣ ያደርገናል። ስለዚህ በሌላ አባባል ምን ማለት ነው? ኢየሱስ ሁለተኛው አዳም ሆኖ ነው ያንን ፈተና የተፈተነው ማለት እሱ ድል የነሳው ጠላት ለእኛም ምን ሆኗል? ድል ተነስቷል። አንድ ቀላል ነገር ልንገራችሁ። አንድ ጸሐፊ የተጠቀመበት ነው። ረጅም ጊዜ ነው ካነበብኩት፣ ግን በጣም የሚጠቅም ነገር ነው። ያንን ከማለት በፊት አንድ ነገር ልንገራችሁ። አዳም በመንግስተ ሰማይ ቢሆን፣ በኤደን ገነት ቢሆን ኖሮ፣ ባይወድቅ ኖሮ ማለት ነው፣ እኛ የት የምንወለድ ይመስላችኋል? መቼም እዛም መዋለድ አለ ነበር፣ አይደለም እንዴ? ብዙ ተባዙ ምድርን ምሏት የሚለው እዛ ነው የተሰጣቸው፣ ከወጡ በኋላ አይደለም። ልክ ነው። የት የምንወለድ ይመስላችኋል? እዛ ነበር የምንወለደው፣ አይደለም እንዴ? እግዚአብሔር የኔና የእናንተን ጉዳይ የጨረሰው ከስንት ሰው ጋር ነው? ከአንድ ከአዳም ጋር ነው የጨረሰው። ምለው ነገር ይገባችኋል? እግዚአብሔር የኔና የእናንተን ጉዳይ ልክ ከአዳም ጋር እንደጨረሰ የኔና የእናንተን ጉዳይ ከማን ጋር ጨረሰው? ከክርስቶስ ጋር ጨረሰው። አንዳንድ ጊዜ ምናልባት it's not fair ልንል እንችላለን። አንዳንድ ሰዎች it's not fair፣ አንድ ሰው ባጠፋው ጥፋት ይሄ ሁሉ ሰው ከገነት ተባሮ ይህንን ሁሉ መከራ የሚያይበት ምክንያት it's not fair ልንል እንችላለን። በመሰረቱ እያንዳንዳችን የአዳም እድል ቢሰጠን ምን የምንሆን ይመስላችኋል? ከአዳም የተሻለ ነገር እንሰራለን የሚል ሰው ያለ አይመስለኝም። አንድ ጥሩ ጥሩ ምሳሌ አለ እና አንድ ድሃ እንጨት እየፈለጠ ነው፣ ድንጋይ እየፈለጠ የሚኖር ድሃ ነበር አሉ። አጠገቡ ደግሞ አንድ ሀብታም፣ ሰምታችሁታል? እና ሲፈልጥ፣ እሺ ለማታውቁት ልናገር፣ እና ሲፈልጥ ድህነቱን እያሰበ የድህነቱ የዚህ አስቸጋሪ ህይወት ምክንያቱ አዳም እንደሆነ ያስብ ነበርና አይ አዳም፣ አይ አዳም እያለ ይፈልጥ ነበር አሉ። እና አንድ ቀን በዛው አካባቢ የሚኖር ሌላ ሀብታም ሰው የዚህን ሰው ችግር ያይና እና በቃ ይለውና ይወስድና ቤቱ ያስገባዋል። ቤቱ ያስገባል፣ ልብሱን ይቀይርለታል፣ ያለውን ሁሉ ነገር ይፈቅድለታል። እዚች ሳጥን ውስጥ ብቻ ያለችውን ነገር አንተን አይመለከትህም፣ ሌላው በሙሉ ያንተ ነው ብሎ ሰጥቶት በጥሩ ህይወት መኖር ይቀጥላል። ከዛ በኋላ ለማሳጠር ሰውየው ይሄዳል። አንድ ቀን ሲያስበው ይሄ ሰውዬ ይሄን ሁሉ ነገር ሰጥቶኝ እችን አንድ ትንሽ ነገር ምን ቢኖርባት ነው ብሎ አስቦ ይከፍታታል። ለካ እዛ ውስጥ ዝንብ ነው አሉ የነበረችው እና ወጥታ ሄደች አሉ። ምሳሌዎቹ የተለያየ ነገር ይጠቀሙበታል። ቁም ነገሩ ይሄ ነው። ከዛ ሰውየው ተመልሶ ይመጣል። Check ሲያደርግ የለችም፣ እዛ ትከፍታለች። ከዛ በኋላ ምንም አላለውም አሉ። ወደ እሱ ቤት ሲገባ ለብሶት የነበረውን ልብሱን ይሰጠውና ወደ ድሮ ህይወት ተመለስ ብሎ ይለቀዋል። ከዛ ያም ሰውዬ ለመኖር የድሮውን ስራ ይጀምራል። አሁን እንጨት ምንድን ነው ድንጋዩን ሲፈልጥ ድሮ ምን ነበር የሚለው? አይ አዳም ነበር የሚለው። አሁን ማን ነው የሚለው? አይ እኔ ማለት ጀምራል። ለሁላችንም ይሄ እድል ቢሰጠን ማለት ነው እንስታለን። So it is fair በአንድ በኩል፣ ግን በሌላ በኩል fair በጣም የሆነበት እግዚአብሔር ለምን በአዳም ምክንያት እንደጣለን ታውቃላችሁ? በአንድ ሰው ምክንያት ለምን እንደጣለን ታውቃላችሁ? በአንዱ በክርስቶስ ኢየሱስ በኩል ሊያድነን ስለፈለገ ነው። Otherwise no chance። ስለዚህ እግዚአብሔር ለውድቀታችን በአዳም እንድንወከል ያደረገ ጌታ ለደህንነታችን፣ ለድላችንና ለክብራችን በማን እንድንወከል አደረገን? በኢየሱስ ክርስቶስ እንድንወከል አደረገን። ይሄ ክርስቶስ ይወክለናል የሚባለው ሐሳብ በመጽሐፍ ቅዱስ ውስጥ ትልቅ ነገር ነው። ትናንት እንደነገርኳችሁ ያንን ውክልና ሙሉ በሙሉ consume እስከማደርግ ድረስ፣ በዛ ውክልና እኔ በቃ በደንብ በደንብ obsess እስከምሆን ድረስ ክርስትናን በጥሩ ሁኔታ ማየትም መኖርም በጣም አስቸጋሪ ነው ወገኖች። ስለዚህ የምድረ በዳው ፈተና፣ ይህንን ሁሉ የምናገርበት ምክንያት ምንድን ነው? ጌታችን ኢየሱስ ክርስቶስ እንደምን የተፈተነበት ቦታ ነው? እንደ መጨረሻው አዳም የተፈተነበት ቦታ ነው። የመጨረሻው አዳም ሆኖ የመጀመሪያው አዳም ተፈትኖ የወደቀበትን ፈተና ኢየሱስ ግን ምን አደረገው? አለፈው፣ አሸነፈው። ክብር ለጌታ ይሆን። እንደውም የተፈተኑበት ቦታ የተለያየ ነው አይደለም? አባታችን አዳም፣ የመጀመሪያው አዳም ማለት ነው፣ በተመቻቸው ሁኔታ ውስጥ ነው የተፈተነው። በገነት ውስጥ ነው የተፈተነው። ሁሉ ተሰጥቶት ነው የተፈተነው። የሚበላ ነገር ተትረፍርፎ ነው የተፈተነው። የመጨረሻው አዳም ኢየሱስ ክርስቶስ ግን የተፈተነው እኛ በወደቅንበት ሕይወት ውስጥ ነው የተፈተነው። በምድረ በዳ ውስጥ ነው የተፈተነው። በጉድለት ውስጥ ነው የተፈተነው። በድካም ውስጥ ነው የተፈተነው። በረሃብ ውስጥ ነው የተፈተነው። በማጣት ውስጥ ነው የተፈተነው። ያኛው ኖሮት ነው የወደቀው። ይሄኛው ግን ጎሎት ነው ያሸነፈው። ግልጽ ነው። ያኛው የተትረፈረፈ ነገር እያለው ነው። ይሄ ግን በምድረ በዳ ምንም በሌለበት ሆኖ ሰይጣንን ምን አደረገው? ድል አደረገው። ክብር ለጌታ ይሁን። ምድረ በዳ በመጽሐፍ ቅዱስ ውስጥ ብዙ ትርጉሞች ይይዛል። አንደኛው የምድረ በዳ ትርጉም የእግዚአብሔር በረከትም የሌለበት ቦታ ነው። ምድረ በዳ እግዚአብሔር በኃጢአት ምክንያት ነገስታትን በሚገስጥበት ጊዜ ወይም ደግሞ ፍርድ በሚያመጣበት ጊዜ ምድረ በዳ አረጋችኋለሁ ይላቸዋል። አይደለም? ያንን ምድር፣ ይሄንን ምድር ምድረ በዳ አረገዋለሁ ይላል። ስለዚህ ጌታችን ኢየሱስ ክርስቶስ በምድረ በዳ ውስጥ በሚፈተንበት ጊዜ የሚያሳየው ነገር ምንድን ነው? በወደቀው ዓለም ውስጥ፣ በኃጢአት ምክንያት በእግዚአብሔር ፍርድ ውስጥ በሆነው ዓለም ውስጥ ያንን ውክልና ወስዶ የተፈተነው ፈተና እንደሆነ ያመለክተናል ማለት ነው። ክብር ለጌታ ይሁን። ሰይጣን ኢየሱስ ክርስቶስን በሶስት ነገር እንደፈተነው እናውቃለን። አንደኛ፣ ሰይጣን እንደ ሰው ለስጋው በሚያስፈልገው ጉዳይ ዙሪያ ፈትኖታል። ምን ብሎት? ድንጋዩን ምግብ አድርግ የሚል ጥያቄ በማቅረብ ነው። ይሄንን ደግሞ የፈተነው መቼ ነው? በራበው ሰዓት ነው። ስለዚህ የሚያስፈልገው፣ ለስጋው የሚያስፈልገው ነገር exactly, precisely በቃ በዛ time ላይ መጥቶ ሰይጣን ኢየሱስ ክርስቶስን ፈተነው። ጌታችን ኢየሱስ ክርስቶስ ግን ለስጋው የሚያስፈልገውን ነገር እንኳን ቢሆንም፣ በሚያስፈልገው ሰዓት ቢሆንም ፈተናውን የተፈተነው የሰይጣንን ፈተና ድል በመንሳት አለፈ። ምን ማለት ነው? ወደኛ ህይወት ስናመጣው ማለት ነው። በዚህ በክርስቶስ ኢየሱስ ድል ውስጥ በምንኖርበት ሰዓት ማለት ነው፣ ሰይጣን በ need ኣችን እንኳን ቢመጣ ምን ልናደርገው የምንችለው ነው? ልናሸንፈው የምንችለው ጠላት እንዲሆን ነው ያደረገው። ምን ማለት ነው? ምክንያቱም ኢየሱስ ክርስቶስን በስጋው በሚያስፈልገው need ውስጥ መጥቶ ስለፈተነውና ስላሸነፈው አሁን የክርስቶስን ድል የምንጋራ ሰዎች ሰይጣን need ኣችንን ተከትሎ የሚያመጣውን ፈተና ሁሉ ልናልፍ እንደምንችል፣ ከክርስቶስ ድል ተካፍለን ድል ልንነሳ እንደምንችል የሚያሳይ እውነት ነው ማለት ነው። ክብር ለጌታ ይሁን። ሌላው ከልጅነቱ ጋር፣ ከአባቱ ጋር ሊያገናኘው በሚገባ ጥበቃ አንጻር ነው የፈተነው እና የእግዚአብሔር ልጅ ከሆንክ የሚል ጥያቄ ነው። በሌላ አባባል ምንድን ነው ያለው? እግዚአብሔር አባትህ ከሆነ፣ ምክንያቱም ይህንን ያለው በጥምቀቱ ሰዓት ምን ተብሏል? የምወደው ልጄ ይሄ ነው የሚል ነገር ተነግሮታል። ስለዚህ ይሄ በተሰጠው ተስፋ በማንነቱ በኩል የመጣም ፈተና ነው። አንድ ልጅ በጣም ጥሩ ነገር ነገረኝ። ከዚህ ሀሳብ ጋር አይሄድም፣ ስለ ሰይጣን እና አንዳንድ ጊዜ ስለ ስህተት አሰራር ከሰዎች ጋር discuss ስናደርግ አንድ ጥያቄ ይጠይቃቸዋል። ሰይጣን የዋሸባቸውን ቦታዎች ንገሩኝ ከመጽሐፍ ቅዱስ እላቸዋለሁ አለ። ሰይጣን ዋሽቶ አያውቅም ማለት አይደለም። ግን ሰይጣን ሰዎችንም ጌታችን ኢየሱስ ክርስቶስንም የፈተነባቸውን ፈተናዎች ስታየው እውነት እየተናገረም ነው የፈተነው። አንተ ምንድነህ? የእግዚአብሔር ልጅ ነህ። ግን ለዚህ ለልጅነትህ ማረጋገጫ የሚሆን እግዚአብሔር አባትህ እንደ ልጅ ለአንተ የሚያደርገውን ጥበቃና እንክብካቤ ለማሳየት ይሄንን አድርግ የሚል ፈተና ነው የተናገረው። እና ሰይጣን ውሸታም ነው ሲባል ይሄን ያመጣሁበት ነገር በቃ እንደው የሌለ ነገር እየቀባጠረ የሚፈትነን አድርገን ብቻ እንዳንሳሳት እንዳንጃጃል ብዬ ነው። ሰይጣን ምንም ይናገራል፣ እውነትም ይናገራል። By the way, discernment ማለት በመጽሐፍ ቅዱስ መለየት ማለት በጥቁርና በነጭ ነው ብዬ አላምንም። በነጭና በነጭ መካከል ነው። አሎ፣ መንፈሳዊ discernment በነጭና በነጭ መካከል ነው ልዩነቱ። ታስታውሳላችሁ? አንድ ምሳሌ ለመስጠት ነው። ጳውሎስ ወደ ጸሎት ስፍራ ሲሄድ በሐዋርያት ሥራ ምዕራፍ 16 ላይ በሟርት መንፈስ የተሞላች ሴት ስትናገር ውሸት ተናግራለች። እነዚህ አለች፣ እነዚህ የልዑል አምላክ ባሪያዎች የመዳንን መንገድ የሚያሳዩአችሁ ናችሁ እያለች ትጮኻለች ደጋግማ። አሁን ጳውሎስ በእውነትና በእውነት መካከል እኮ ነው ልዩነት ያደረገው። ሰይጣን በሚናገረው እውነትና የእግዚአብሔር መንፈስ በሚናገረው ሁለት እውነቶች መካከል ነው ምን ያደረገው? Discern ያደረገው። ስለዚህ discernment የሚባለው ነገር ዝም ብሎ ይሄ ባዶ ራቁቱን የሚመጣ ፈተና ላይ የሚካሄድ ጉዳይ አይደለም። መንፈስን ሁሉ አትመኑ የሚለው ቃል መንፈስ ቅዱስን ይጨምራል አይጨምርም? መንፈስን መቼም አማርኛ አማርኛ ነው አይደለም እንዴ? አማርኛ አማርኛ ነው ስላችሁ ምን ማለት እንደሆነ ይገባችኋል አይደል? ሁሉ ማለት ምን ማለት ነው? ሁሉ ማለት ሁሉ ማለት ነው አይደለም? አንድ የጎደለው ማለት አይደለም። አንድ በጣም ጥሩ ወዳጅ አለኝ እና በጣም ጥሩ ነገር ይላል። መመርመር የሚፈራ ሌባ ብቻ ነው ይላል። ገብቷችኋል? እና አንድ ጥሩ ምሳሌ ይናገራል። ድሮ በአውቶቡስ ሲኬድ ሌባ ሌባ ሾፌር እንዳታቆም ፌርማታ ላይ ሌባ ወደ አምስተኛ ዙርልኝ ይላሉ አለ። በዛ ሰዓት ልቡ የሚመታ ማን ብቻ ነው? መንፈስ ቅዱስ መመርመር አይፈራም። ይገባችኋል? መመርመር ከፈራ ማን ነው የሚፈራው? ሌባ ብቻ ነው። መንፈስን ሁሉ ምን አትበሉ፣ መንፈስን ሁሉ አትመኑ ብሎ እኮ ይሄንን ነገር የጻፈልን ራሱ መንፈስ ቅዱስ ነው። ምክንያቱም ብትፈትኑት እውነተኛው መንፈስ፣ ከጌታ የሆነው መንፈስ፣ የዳንበት መንፈስ፣ የዚህን የቃል እውነት የሰጠን መንፈስ መሆኑን ማረጋገጥ ስለሚቻል፣ ሌላኛው ግን ይገለጣል። ስለዚህ discernment በእውነትና በምንድን ነው? በእውነት መካከል፣ በነጭና በነጭ መካከል ነው discernment። አለበለዚያ ጥቁርና ነጭ ከፈለጋችሁ እኔ እርግጠኛ ነኝ ሰይጣን ነጭና ነጭ ነው የሚሰራው ሁልጊዜ። ስለዚህ እውነቱን ነው እየተናገረ ጌታን የፈተነው ልላችሁ ነው። አንተ ምንድን ነህ? የእግዚአብሔር ልጅ ነህ። ባጭሩ ግን ይሄ ፈተና ቅድም ከ need ኡ ጋር ነው፣ ከስጋዊ need ኡ ጋር ነው ብያችኋለሁ። ባጭሩ ይሄ ፈተና ከእምነቱ ጋር የተያያዘ ነገር ነው። በእግዚአብሔር ላይ፣ በአባቱ ላይ፣ በራሱ የልጅነት ማንነት ላይ የመጣ ፈተና ነው። ግን እግዚአብሔር የተመሰገነ ይሁን። ጌታችን ኢየሱስ ክርስቶስ ከእምነቱ ጋርም ያለውን ፈተና ምን አድርጓል? ድል ነስቷል። የመጨረሻው፣ ምክንያቱም እንደዚህ ካልኩ የምፈልገው point ላይ ስለማልደርስ ቶሎ ቶሎ ለመሄድ ልሞክር። ሌላው ዓለምን በሞቱ ሊዋጅና ሊነግስ ከተሰጠው የመሲህነቱ ተልእኮ ጋር የተያያዘ ነበር እና ይሄ ምንድን ነው? ጌታችን ኢየሱስ ክርስቶስ ሊያድን የመጣው፣ ንጉሥ ሊሆን ነው የመጣው። በመጨረሻ by the way ጌታችን ኢየሱስ ክርስቶስ ሰውን ብቻ ሊያድን አይደለም የመጣው፣ ፍጥረትን በሙሉ ሊዋጅ ነው የመጣው። ለምን መሰላችሁ? የሰው destiny ከፍጥረት destiny የተለየ አይደለም። ወይም ቢገለበጥ ይሻላል። የፍጥረት destiny ከሰው destiny የተለየ አይደለም።
እንደዚህ ብላችሁ አስቡ። ዘፍጥረትን አስቡ። ዘፍጥረት ትልቅ መጽሐፍ ነው። By the way፣ ስንት ጊዜ ዘፍጥረት እንዳልኩ ልብ በሉ። ብሉይ ኪዳን አንዳንድ ጊዜ የክርስቲያኖች መጽሐፍ አይመስልም፣ አይደለም? አይመስልም። እዛ ውስጥ ብዙ ልባችን እንትን አይልም። ግን ብሉይ ኪዳንም አዲስ ኪዳንም የእግዚአብሔር ቃል ነው። ለማን? ለእኛም። እንደውም አንድ ሰውዬ ምን ብሎ ጽፏል መሰላችሁ? የኢየሱስ መጽሐፍ ብሎ ጽፏል። እና ኢየሱስ ሲያነበው የነበረ መጽሐፍ። ኢየሱስ ሲያነበው የነበረው መጽሐፍ የትኛው ነው? ብሉይ ኪዳን ነው ወገኖቼ፣ አዲስ ኪዳንን አይደለም። እነ ጳውሎስ ሲያስተምሩ ብሉይ ኪዳንን ይዘው ነው ያስተማሩት። ስለዚህ ብሉይ ኪዳንንም ማወቅ ይኖርብናል። በብሉይ ኪዳን ውስጥም ክርስቶስንና የአዲስ ኪዳንን እውነት መስበክ መግለጥ ይቻላል። እኛ እንደውም በጣም advantage አለን። ለምን? ከአዲስ ኪዳን እውነት ተነስተን የብሉይ ኪዳንን እውነት መረዳት ስለምንችል ማለት ነው። እኔ ያው ወደ ዘፍጥረት እንሂድ። ላሳያችሁ የፈለግኩት ነገር ሰውና ፍጥረት የማይነጣጠሉ እንደሆኑ ነው። ምን ለማለት ነው የፈለግኩት? ይገርመኛል ይህ አሰራር። እግዚአብሔር ሰውን ከመፍጠሩ በፊት መጀመሪያ ምንድን ነው የፈጠረው? ፍጥረትን ነው የፈጠረው። ቅድም እንደምንዘምረው ፍጥረት በጣም complicated ነው። በጣም የእግዚአብሔርን ጥበብ የምናይበት ነው። እግዚአብሔርን በእውነት ልናደንቅ የምንችልበት ነገር ነው። ግን ያንን ውብና ፍጹም የሆነውን ፍጥረት ከፈጠረ በኋላ እግዚአብሔር መጨረሻ ላይ ሰውን ፈጠረና በዚህ በፈጠርኩ ፍጥረት ላይ ምን በል አለው? ግዛ አለው። እግዚአብሔርን ግን እዛ ውስጥ አንድ ነገር እናያለን። ያንን ፍጥረት ከማን እድል ፈንታ ጋር ነው? ሰው ከእግዚአብሔር ጋር በትክክል ከኖረ ያን ፍጥረት በፍጹምነት ምን ይሆናል? ይቀጥላል። ሰው ከእግዚአብሔር ጋር ግንኙነቱ ከተበላሸ ያ ፍጥረት ምን ይሆናል? ይበላሻል። ጥሩ አባባል አይደለም። እግዚአብሔር risk ያደርጋል የሚለው አባባል ጥሩ አይደለም፣ ግን እንድንግባባ ነው። ገብቷችኋል? እና እግዚአብሔር የፈጠረውን ፍጥረት በሙሉ በፈጠረበት ክብርና በፈጠረበት ውበት ያለ ኃጢአት ተጠብቆ እንዲኖር risk ያደረገው በማን ላይ ነው? በሰው ላይ ነው። ለዛውም በማን ላይ? በአንድ ሰው ላይ፣ በአዳም ላይ ነው። ስለዚህ ልክ አዳም ሲወድቅ ማን ወደቀ አብሮት? ፍጥረት ሁሉ ወደቀ። ወደ ሮሜ 8 በምትመጡበት ሰዓት አሁን ፍጥረት ማንን ይጠብቃል ይላል? የእግዚአብሔርን ልጆች መገለጥ ይጠብቃል ይላል። በሌላ አባባል ምን ማለት ነው? ይህን ሳስረዳ በቀላሉ ለማስረዳት እኛ የማንን መገለጥ ነው የምንጠብቀው? የክርስቶስ ኢየሱስን መገለጥ ነው የምንጠብቀው። ፍጥረት ግን የማን መገለጥን ይጠብቃል? የእግዚአብሔርን ልጆች መገለጥ ይጠብቃል። ይሄ ማለት ፍጥረት እኛን ያመልከናል ምናምን ማለት አይደለም። ግልጽ ነው። ምክንያቱም የፍጥረት የውድቀቱ ምክንያት ማን ነው? ሰው ነው። ስለዚህ ፍጥረት ከወደቀበት ከተገዛበት ጥፋት የመዳኑ ምክንያት አሁንም ማን ነው? ሰው ነው። ስለዚህ የፍጥረት አይኖች ወደ እኛ ናቸው። የእኛ አይኖች ወደ ማን ናቸው? ወደ ጌታችን ወደ ኢየሱስ ክርስቶስ ናቸው። ስለዚህ ጌታችን ኢየሱስ ክርስቶስ ወደዚህ ምድር በሚመጣበት ሰዓት ሰውን በመዋጀት ፍጥረትንም ሁሉ ምን ማድረግ ነው የፈለገው? መዋጀት ነው። By the way፣ የራእይ መጽሐፍ የሚነግረን እግዚአብሔር አዲስ ሰማይ እንደሚሰራ ብቻ ሳይሆን አዲስ ምድርም ነው። አይደለም እንዴ? ምድር የሚባል ነገርም አለ ማለት ነው። ምንድን ነው የክርስቶስ ኢየሱስ ተልእኮ? ፍጥረትን ሁሉ ዋጅቶ፣ ሰውንና ፍጥረትን ሁሉ ዋጅቶ የእግዚአብሔርን መንግስት አቋቁሞ እግዚአብሔር በፍጥረት ዓለም ሁሉ ላይ ንጉሥ ሆኖ የሚኖርበትን ነገር መስራት ነው። ኢየሱስ ክርስቶስ ራሱ የሚነግስበትን ማለት ነው። ሰይጣን ይህንን ተልእኮውን ስለሚያውቅ መጣና ምን አለው? የዓለምን ሁሉ ምን አሳየው? ክብር አሳየውና እኔ ያለ መስቀል ያለ ሞት በአቋራጭ የተላክበትን የመሲህነት ተልእኮ የምታሳካበትንና የምታገኝበትን እድል ልሰጥ እችላለሁ። የሚያስፈልገው አንድ ነገር ነው። ምን በልልኝ? ስገድልኝ የሚል። ኢየሱስ ክርስቶስ ይህንንም ፈተና ድል አደረገ። ፈተናው የመጀመሪያው ከስጋው ፍላጎት ጋር ነው ብያለሁ። ሁለተኛው ከእምነቱ ጋር ነው ብያለሁ። ሶስተኛው የአማራጭ ፈተና ነው የተሰጠው። የሚያስፈልገውን ነገር if you want በዚህ በኩል ማግኘት ትችላለህ፣ ከፈለክ ደግሞ በእኔም በኩል ማግኘት ትችላለህ። እግዚአብሔር ጌታችን ኢየሱስ ክርስቶስ የሰጠው መልስ ምንድን ነው? እግዚአብሔር ለአምላክ ብቻ ስገድ ተብሎ ተጽፏል። ይሄ ለእግዚአብሔር ብቻ መስገድ የሚባለው ሐሳብ እግዚአብሔር ቅናት ይዞት ገብቷችሁ አይደለም? እንደሱ አይደለም። ምክንያቱም አምላክ የሚባለው ቅድም ክብር የሚባለው የሚያውቀው እርሱን ነው የሚለው መዝሙር ሐሳብ የሚያንጸባርቅ ታውቃላችሁ። አምላክ የሚባል ሌላ ስለሌለ ነው እግዚአብሔር ምን ያለው? ከኔ ሌላ ሌላ አማልክት ምን አይኑርህ። አምላክነት አይሸጋገርም። ገብቷችኋል? አምላክነት አለመሸጋገር ብቻ አይደለም፣ አምላክነት አይጋራም። የተወሰነ percent ለዚህ እግዚአብሔር የበለጠውን percent አይደለም። እግዚአብሔር ብቻ ነው ምን አምላክ። By the way ሰው ትንንሽ አማልክት ናቸው የሚለው ትምህርት ትልቅ ስህተት ነው። ለምን ስህተት እንደሚሆን ልንገራችሁ። እግዚአብሔር ለፍጥረቱ ሊሰጠው የሚችለውና ሊሰጠው የማይችለው ባህሪያቶች አሉት። ለምሳሌ ከሰጠን እንኳን ላሳያችሁ። የሰጠን እንኳን ራሱ እግዚአብሔር እንደማያደርገን ላሳያችሁ። ለምሳሌ እግዚአብሔር የዘላለም ሕይወት ሰጠን። ልክ ነኝ? ልክ ነኝ? የኛ የዘላለም ሕይወትና የእግዚአብሔር ዘላለማዊነት አንድ አይደለም። እግዚአብሔር ከዘላለም እስከ ዘላለም ነው። ዘላለም ማለት ቆጥረን በቃ ሲደክመን የምናቆመው ነገር ማለት አይደለም። ታውቃላችሁ። በዚህ ምን የለውም? መጀመሪያ የለውም። በዚህ ምን የለውም? መጨረሻ የለውም። ይሄ የእግዚአብሔር ዘላለማዊነት ነው። የኛ ዘላለማዊነት ግን መጀመሪያ አለው። የኛ ዘላለማዊነት ከ አይደለም። የኛ ዘላለማዊነት ለዘላለም ነው የምንኖረው እንጂ ከዘላለም አልነበርንም። ልክ ነኝ ነው? ተፈላሰፍኩባችሁ። ይሄን ለምን እንደምነግራችሁ ታውቃላችሁ? እግዚአብሔር የሰጠንን እንኳን ሊሻገሩ የሚችሉትን የእሱን የህይወት ማንነትና ባህሪ እንኳን እኛ ጋር ሲያመጣ በሙላት ሊመጡ አይችሉም። ለምን? የከዘላለም መሆን የማን ነው? የእግዚአብሔር ብቻ ነው። ግልጽ ነው። ቅድስናን ውሰዱ። ያው ቅድስና እግዚአብሔር ቅድም ያነበብኩላችሁ የሚቀድሰውና የሚቀደሱት ከአንድ ናቸው የሚለው ትልቅ ሐሳብ አለው። እዛ ዝርዝር ውስጥ ሳልገባ እኛ ቅድስናን በመቀበል ነው ያገኘነው። እግዚአብሔር ቅድስናን ግን በመሆን ነው ያገኘው። ተቀብሎት አይደለም። ልክ ነኝ? ልክ አይደለሁም? ስለዚህ በምንም አይነት ለደቂቃ ሰው አምላክ ይሆናል ብሎ ማሰብ አይቻልም። አምላክነት የአንዱ የእግዚአብሔር ብቻውን ከማንም ጋር ሳይጋራ ለማንም ሳያካፍለው የሚሆነውና የሆነው ነገር ነው። ስለዚህ ከኔ በቀር ሌላ አማልክት አታምልክ የሚለው ሐሳብ እኔ ከሌሎቹ በለጥ ስለምልና ቀደም ስለምል እኔን አምልከኝ ማለት አይደለም። ያለው ሌላ አማልክት የለም። ኢየሱስ ክርስቶስ የሰይጣንን አማራጭ ከእግዚአብሔር በቀር ሌላ አምላክ የለምና ለእርሱ ብቻ ምን በል ስገድ ተብሏል በሚለው መልስ ሰይጣንን የረታበት ነገር ይሄ ነው። ለእኔ እግዚአብሔር ምን አይደለም፣ ከሁለት optional አይደለም ማለቱ ነው። Optional ይገባችኋል አይደለም? God is not an option, better option ማለት ነው አይደለም። He is the only option። ኢየሱስ ክርስቶስ ዙሪያ ወደ አራት አይነት ሰዎች ነበሩ የምታገኙት ኢየሱስን የከበቡ ሰዎች። አንዳንዶቹ ተቃዋሚዎች ልትሏቸው ትችላላችሁ። ፈሪሳውያን፣ ሰዱቃውያን ምናምን ቃሉን ይጠብቃሉ። ተቃዋሚዎች ናቸው። አብሮት የሚሆኑት ምን ለማድረግ ነው? ለመቃወም። ቃሉንም ይጠብቁ ነበር ይላል። እዚህ ጋር ምን ይላል? እዚህ ጋር ምን ይላል? ተቃዋሚዎች ናቸው። ሁለተኛዎቹ አጃቢዎች ልትሏቸው ትችላላችሁ። ተአምር ስለሚያዩ እንጀራ ስለሚበሉ ግልጽ ነው አይደል? ሌሎቹ ሁለቶቹ የማይተማመንባቸው አማኞች ልትሏቸው ትችላላችሁ። አንደኞቹን ደግሞ አይደለም። ብዙዎችም በእርሱ አመኑ። ኢየሱስ ክርስቶስ ግን ምን አይልባቸው ነበር? አይተማመንባቸው ነበር ይላል። የመጨረሻዎቹ ራሳቸውን የሰጡ ደቀ መዛሙርት ነበሩ። እና ከማይተማመንባቸው አማኞች መካከል ምዕራፍ 6 ዮሐንስ ወንጌል ላይ እንጀራ በልተው ሲከተሉት የነበሩት ናቸው። ያመኑትም ይላል። ያንን ክፍል ስታነቡ ያመኑትም አይሁድ ይላል ምዕራፍ 8ም። እና እነዚህ ያመኑት የተባሉት አይሁድ መጨረሻ ላይ ተከራክረው እንደውም አንተ ጋኔን ሳይኖርብህ ሁሉ አይቀርም አሉት ሲጣሉ እስከዚህ ደረሱ ማለት ነው። ያመኑት ምኖች ኢየሱስም ያመኑትን አይሁዶችን እንደዚህ ይሄ እውነት አርነት ታወጣችኋለች የሚለው ቃል ላመኑት አይሁዶች የተነገረ ነው። በኋላ ግን ተጣሉና ምን አሉት? አንተ ጋኔን አለብህ ማለታችን ትክክል አይደለም ብለው ሁሉ ጠየቁት። እኔ መቼም እንዲህ አይነት እምነት ምን እንደሚሆን አላውቅም፣ ግን ይቅርታ አድርጉልኝ እንጂ ምናልባት church ውስጥም እንደዚህ አራት ሰዎች ሊኖሩ ይችላሉ። እናንተ church አላልኩም፣ እኔም church አላልኩም፣ ግን church ውስጥ point ኤ ግን ይሄ ነው። እነዚህ እንጀራ በልተው የሚከተሉትን ሰዎች በማግስቱ ፈልገው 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 አገኙት። በቃ አሳደው ነው ያገኙት። እና ኢየሱስ እንደዚህ ፈልጋችሁ ያገኛችሁኝ ስለምን አይደለም፣ ምልክት ስላያችሁ ሳይሆን እንጀራን ስለበላችሁ ነው። ማለት በተአምር ነው የበሉት። ተአምር ግን ለምንድን ነው የተደረገው? ይኸው ተአምር የሰውን የስጋ ፍላጎት ለማሟላት የሚደረግ ቢሆንም መጨረሻው ግን እሱ አይደለም። ስለ ራባቸው ነው አይደለም እንዴ? በመንገድ እንዳይደክሙ ተብሎ ነው ምን የተሰጣቸው? እንጀራው የተባዛላቸው። Need ኣቸውን ነው ክርስቶስ ኢየሱስ ምን ያደረገው? Fulfill ያደረገው። ግን ያ የስጋ need ኣቸውን ማሟላት የክርስቶስ ኢየሱስ የተአምሩ መጨረሻ አይደለም። እንደዚሁ እኮ ከፈለገ በቃ ሂዱ ብሎ መንገድ ላይ ሆዳቸው ምንም እንዳይርባቸው ማድረግ አይችልም? እያንዳንዱ ሰው እንደጠገበ እንደጠገበ ሰው ቤቱ እንዲገባ ማድረግ አይችልም? ወይም እንዳይደክሙ ማድረግ አይችልም እንዴ? ይችላል። ያ ተአምር የተሰራው ግን ሆዳቸውን ለመሙላት አይደለም። በዋናነት ምልክት እንዲሆንላቸው ነው። ስለዚህ ምን አላቸው? ምልክትን ስላያችሁ ሳይሆን ሆዳችሁ ስለበላ ስለጠገበ ነው አሁን እኔን የፈለጋችሁኝ አላቸው። በዚህ አንዳንድ መባባል ጀመሩ ከክርስቶስ ጋር። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት ሊኖረው አይችልም ሲላቸው ይሄ ምን የሚያስጨንቅ ንግግር ነው አሉ። በመጨረሻ ይላል ብዙዎች ተለዩት ይላል። ብዙዎች ተለዩት። ከዛም በኋላ ከእሱ ጋር አብረው አልሄዱም። ከዛ ወደ ክርስቶስ ወደ ደቀ መዛሙርቱ ወደ 12ቱ ዞር አለና እናንተስ መሄድ ትፈልጋላችሁ አላቸው። የጴጥሮስ መልስ እንዲህ የሚል ነው፣ አንተ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን? በሌላ አባባል እኛ አንተን በምርጫ አይደለም የምንከተልህ፣ ሌሎች አማራጮች ኖሮ አንተ የተሻልክ አማራጭ ስለሆንክ አይደለም የምንከተልህ። ሰይጣን በሕይወታችን ከሚያመጣቸው ነገሮች አንዱ የአማራጭ የምርጫ ፈተናዎች ናቸው። ኢየሱስ ይህን ፈተና ተፈትኖ ግን ምን ብሏል? አልፏል። በሌላ አባባል ምን ማለት እንደሆነ ታውቃላችሁ? እግዚአብሔር the only option ኣችን ሊሆን የሚችልበትን ድል ነሳ ማለት ነው ኢየሱስ ክርስቶስ። በዚህ ሰይጣንን በማሸነፍ ከእግዚአብሔር በስተቀር ሌላ ምንም ሌላ እንደ option ለህይወት የሚታይ፣ እንደ አማራጭ ለህይወት የሚታይ፣ በአቋራጭ የሚሆን መንገድ የለም የሚለውን እውነት ኢየሱስ ክርስቶስ በዚህ ድል ውስጥ አሳየን። ክብር ለጌታ ይሁን። ጌታችን ኢየሱስ ክርስቶስ መጀመሪያ እንግዲህ ሰይጣንን ድል የነሳው በዚህ በምድረ በዳው ፈተና ነው። ጥቂት ልሂድ። ድል የነሳባቸውን እዛው ፈተናው ላይ ድል የነሳባቸው ሁለት መገለጫዎች ላሳያችሁ። ክርስቶስ በምድረ በዳ ፈተናው ሰይጣንን ድል የነሳባቸው ሁለት ነገሮች ላሳያችሁ። እዛ ማቴዎስ ምዕራፍ 4 ቁጥር 10 ላይ በምታዩበት ሰዓት ይሄን ከተናገረ በኋላ፣ የመጨረሻውን ፈተና ከተናገረ በኋላ፣ ሂድ አንተ ሰይጣን በማለት ኢየሱስ ክርስቶስ ምን ሰጠው?
ትእዛዝ ሰጠው። እና ያንን ተከትሎ የእግዚአብሔር ቃል ምን ይላል? ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር ይላል። ምናልባት ይሄ እንደ ድል ካልታያችሁ ጥቂት ነገር ልበል። ይሄ ዲያብሎስ ተወው የሚለው ቃል ክርስቶስ ሂድ ብሎ በስልጣን ለተናገረው ቃል የተሰጠ ምላሽ ነው። ክርስቶስ ለተናገረው ቃል ሰይጣን መታዘዙን የሚያሳይ እውነት ነው። ኢየሱስ ክርስቶስ ለሚናገረው ቃል ሰይጣን እሺ ማለትና የመገዛት የመታዘዝ ግዴታ እንዳለበት የሚያሳይ እውነት ነው። ጌታችን ኢየሱስ ክርስቶስ አጋንንትን ሲያወጣ በምኑ ያወጣ ነበር? በቃሉ ያወጣ ነበር። እና ማርቆስ ምዕራፍ 1 ቁጥር 27 ላይ ማግኘት ትችላላችሁ፣ ጥቅስ የምትወስዱ ሰዎች። መጽሐፍ ቅዱስ ሲናገር ሁሉም ይላል፣ ይሄ አጋንንት ሲያወጣ ሌሎች ሁሉም ይህ ምንድን ነው? በስልጣን ርኩሳን መናፍስትን ያዛል፣ እነርሱም ይታዘዙለታልና ይህ አዲስ ትምህርት ምንድን ነው ብለው እስኪጠያየቁ ድረስ አደነቁ ይላል ማርቆስ ምዕራፍ 1 ቁጥር 27። አጋንንት ማውጣት በአዲስ ኪዳን እንደነበረ የሚጠቁመን ትንሽ የመጽሐፍ ቅዱስ ክፍሎች አሉ። ማን ነው? በብሉይ ኪዳን። በአዲስ ኪዳን የሆነውን ያህል አይደለም፣ ግን በብሉይ ኪዳንም አጋንንቶች ይወጡ እንደነበሩ የሚያሳዩ የተወሰኑ የመጽሐፍ ቅዱስ ክፍሎች አሉ። ራሱ አዲስ ኪዳን ይህንን ሐሳብ ያረጋግጥልናል። ማቴዎስ ምዕራፍ 12 ቁጥር 27ን በምታነቡበት ሰዓት እኔስ በብዔል ዘቡኤል አጋንንትን የማወጣ ከሆንኩ ልጆቻችሁ በማን ያወጣችኋል? ስለዚህ እነሱ ፈራጆች ይሆኑባችኋል የሚል ቃል ኢየሱስ ሲናገር ታገኛላችሁ። ኢየሱስ ይህንን የተናገረበት ምክንያት ለምንድን ነው? እሱ አጋንንት የሚያወጣው በምንድን ነው ስላሉ ነው። በእግዚአብሔር መንፈስ ሳይሆን በብዔል ዘቡኤል በአጋንንት ምንድን ነው አለቃ ነው ብለው ስለተናገሩት ነው። ልጆቻችሁ የሚለው ቃል የፈሪሳውያን ልጆች ምን ያደርጉ ነበር ማለት ነው? አጋንንት ያወጡ ነበር ማለት ነው። አይደለም? Of course የዳዊትና የሳኦል ታሪክ ይጠቁመናል፣ አይደለም? ይጠቁመናል ይህንን ሐሳብ። ጌታችን ኢየሱስ ክርስቶስ በማቴዎስ ምዕራፍ 7 ትናንት ጠቅሰነዋል፣ ቁጥር 22 ላይ ማለት ነው። በመጨረሻው ጊዜ አላውቃችሁም የሚላቸውም ሰዎች እንዳሉ እናውቃለን፣ አይደለም? አጋንንትን የሚያወጡ ሰዎች እንዳሉ ማለት ነው። ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር አብሮ ኢየሱስን የማይከተል ሰው፣ ነገር ግን እነ ዮሐንስ አንድ ቦታ ሲያልፉ በኢየሱስ ክርስቶስ ስም አጋንንትም ሲያወጣ ያዩት ሰው እንደነበረና እንደከለከሉት መጽሐፍ ቅዱስ ይነግረናል። እነዚህ ሁሉ የአዲስ ኪዳን ነገሮች ማለት ነው። ወደ ሐሳቤ ስመለስ በኢየሱስ ክርስቶስ አገልግሎትና በብሉይ ኪዳን በነበረው አገልግሎት፣ በኢየሱስ ክርስቶስ አገልግሎትና ፈሪሳውያንና የፈሪሳውያን ልጆች በነበራቸው አጋንንትን የማውጣት ልምምድ ውስጥ ትልቁ ልዩነት ምንድን ነው? ኢየሱስ ክርስቶስ በቃል ብቻም አጋንንትን ምን ያደርግ ነበር? ያወጣ ነበርና ምን አሉ? ይህ ምን አይነት ነው? አዲስ ትምህርት ነው አሉ። ስለዚህ አዲሱ ነገር አጋንንትን ማውጣት አይደለም። አዲሱ ነገር አጋንንቶች በምን መታዘዛቸው ነው? Simply በቃል መታዘዛቸው ነበር። ስለዚህ ጌታችን ኢየሱስ ክርስቶስ ሰይጣንን ሂድ ሲለው ሰይጣን በዛን ሰዓት የክርስቶስን ቃል ሰምቶ ታዞ መሄዱ ክርስቶስ ኢየሱስ ድል ማድረጉን የሚያሳይ ነገር ነው። ከዛም በኋላ አገልግሎቱ ሁሉ የጌታችን የኢየሱስ ክርስቶስ አገልግሎት በዚህ ነገር የተመሰረተ ነው። አንድ ነገር ልበልና ይሄንን ነገር ልጨርስ። እንዴት እንደማስቀምጠው ይቸግረኛል። ምክንያቱም አንዳንዶቻችሁ እንደዛ ልትለማመዱ ስለምትችሉ እንዳትጣሉኝ ፈርቻችሁ ነው። አያችሁ፣ ዋና አጋንንትን የምናወጣበት የክርስቶስን አገልግሎትና የሐዋርያትን አጋንንትን የማውጣት አገልግሎት ምሳሌ በትክክል የሚያንጸባርቀው አጋንንትን በምን እያዘዝን? በጌታችን በኢየሱስ ክርስቶስ ስም በቃል እያዘዝን የምናገለግለው አገልግሎት ነው። ውሃ እየረጨን፣ ገብቷችሁ አይደለም? ምናምን እያለን የምናደርገው እኔ አይወጣም እያልኩ አይደለም። ገብቷችሁ አይደለም? በዋናነት ግን ምንን አያሳይም? ክርስቶስ ኢየሱስ አጋንንትን የሚያወጣበትን ሐዋርያቶችም አጋንንትን ሲያወጡ የነበሩበትን፣ ሁለተኛ ነገር ደግሞ በቃል እነዚህ አሁን ቅድም ያልኳችሁ ፈሪሳውያን አዲስ ትምህርት ነው ብለው ከብሉይ ኪዳን በተለየ መንገድ በአዲስ ኪዳን በክርስቶስ አገልግሎት ላይ የተገለጠውን ይሄንን የስልጣን ነገር የሚያሳየውን እውነት በብዛት ምን አያደርግም? በዋናነት አያንጸባርቅም። አንዳንዶቻችን ዘይት ልንቀባ እንችላለን። እንዴት ነው? በጣም dogmatic ለመሆን አይደለም ይህን የምናገረው። ይኸውላችሁ አጋንንትና በሽታ አንድ ነው አይደለም። ጌታችን ኢየሱስ ክርስቶስ በአጋንንት የተያዙትን ነፃ ያወጣ ነበር፣ በደዌ የታመሙትንም ይፈውስ ነበር ይላል። ስለዚህ መጽሐፍ ቅዱስ ራሱ በአጋንንትና በበሽታ መካከል ምን ያደርጋል? ልዩነት ያደርጋል። ሐዋርያቶችንም ሲያዛቸው ዘይት ቀብታችሁ ድዌዎችን ምን በሉ? ዘይት ቀብታችሁ ምን አድርጓቸው? ፈውሷቸው። ያዕቆብም ምንድን ነው ያለው? ማንም ከእናንተ የታመመ ቢኖር ምን ይደረግ? የጌታን ስም እየጠራችሁ ዘይት ቀብቱና ምን በሉለት? ጸልዩለት። ባይደፋፈር ጥሩ ነው ነው የምለው። ለምንድን ነው? ስልጣን ባለው መንገድ ክርስቶስ አጋንንትን ድል በነሳበት መንገድ የሚሰጡ ነፃ የማውጣት አገልግሎቶች more biblical ሆነው የሚታዩት በምን ብናደርገው ነው? የጌታን የኢየሱስ ክርስቶስን ስም እየጠራን አጋንንትን በምን በማዘዝ የምናደርገው ነገር ነው። አደራ ተቀብተው ወይም ውሃ ረጭተን ነፃ የማውጣት አገልግሎት የተቀበሉ ሰዎች ነፃ አልወጡም እያልኩ አይደለም። ግልጽ ነው። አንዳንድ ጊዜ እግዚአብሔር በተለየ ምሪት በሰዎች ሕይወት ውስጥ አልፎ የሰራቸው ነገሮች እንዳሉ ሰምቻለሁ። እንደዛ እንዳታደርጉ ተጠንቀቁ። ካልተሳሳትኩ ፓስተር ዳንኤል ይመስለኛል በዱላ የመታት ልጅ እንዳለች ሰምቻለሁ። እንግዲህ ግን ከሰው ነው፣ ከእሱ አይደለም የሰማሁት። ገብቷችኋል? አጋንንትን የያዛት የእግዚአብሔር መንፈስ ተናገረው፣ ይዞ በዱላ መታት፣ አጋንንቱ ወጣ። ግን መቼም እሱን ተከትለን አሁን ሰው ብንደበድብ በተለይ እዚህ ሀገር አትጠራጠሩ፣ ችግር ውስጥ ትገባላችሁ። በእውነቴ ነው የምላችሁ፣ ችግር ውስጥ ትገባላችሁ። ይኸውላችሁ መንፈሳዊነት ኮፒ አይደረግም። መንፈሳዊነት በጭራሽ ኮፒ አይደረግም። እግዚአብሔር የተለየ ምሪት ለሰዎች ሰጥቶ በተለየ ነገር ቢያደርግ ማለት ነው፣ ያንን copy paste ማድረግ ማለት ልንገራችሁ፣ የእግዚአብሔርን እጅ ከሕይወታችሁ የሚከለክል ሁሉ ሊሆን ይችላል። ሰዎች ስላደረጉት አንድ ነገር አይደረግም። Okay፣ እኛ በዋናነት የእግዚአብሔር ቃል በተገለጠው የእግዚአብሔር ቃል ላይ ተመስርተን ነው አገልግሎት ብናገለግል whatever it is ለቃሉ ታማኝ መሆን አለብን። ይሄ ከትምህርት ይወጣ ብዬ የተናገርኩት ነገር ነው። ትልቁ ነገር የክርስቶስ ድል የተገለጠበትን ነገር ለማሳየት ነው። የክርስቶስን ቃልና ትእዛዝ ሰምቶ ሰይጣን ምን አደረገ? ታዘዘ። ያ የኢየሱስ ክርስቶስ የድሉ ምልክት ነው። ሁለተኛውን አልዘረዘረላችሁም። ሁለተኛው የድል ውጤት ግን መላእክት ምን ያደርጉት ነበር? ያገለግሉት ነበር። አጭር ነገር እዚህ ጋር ልናገር፣ ምክንያቱም እንደዚህ ብዬ ባልፍ ምን ለማለት እንደፈለኩ ስለማታገኙት። አዳም በወደቀበት ጊዜ መልአክን ታገኛላችሁ። የመጀመሪያው አዳም አይደል? አዳም ከወደቀ በኋላ መላእክት የተሰጣቸው ስራ ምንድን ነው? አዳም ተመልሶ ወደ ኤደን እንዳይገባ ምን ማድረግ ነው? ሰይፍ ታጥቀው መከልከል ነው። አይደለም እንዴ? ሁለተኛው አዳም በፈተናው ድል በነሳበት ጊዜ ግን መላእክት የተሰጣቸው ስራ ምንድን ነው? ማገልገል ነው። ክብር ለጌታ ይሁን። ስለዚህ የክርስቶስ የምድረ በዳ ፈተናው ላይ ሁለተኛ የድሉ ውጤት ሆኖ የተገለጠው እንደ ሁለተኛው አዳም እንደ መጨረሻው አዳም ሆኖ የተፈተነው ፈተና ስለነበረም መላእክት ምን አደረጉት? አገለገሉት። ክብር ለጌታ ይሁን። እነዚህ ሁሉ የእኛ ታሪኮች ናቸው። አንዱ በክርስቶስ አገልግሎት የሚለውን ልለፍና ሰዓት ስለወሰድኩኝ በክርስቶስ በሞቱ ሰይጣን ድል እንዴት እንደተነሳ እሱን አብረን እንመልከት። ከዛ እጨርሳለሁ ሰዓት ስለወሰድኩኝ።
ይኸውላችሁ መስቀሉ የቤት ስራ ነው የምሰጣችሁ፣ ምክንያቱም ሁሉን ነገር መነጋገር ስለማንችል። መስቀሉ የውርደቱ ቦታ ብቻ ሳይሆን መስቀሉ የማሸነፍና የድሉ even የክብሩ ቦታ እንደሆነ ለማየት ከፈለጋችሁ ዮሐንስ ወንጌልን አጥኑ። ስለ ጌታችን ስለ ኢየሱስ ክርስቶስ ሞት፣ ስለ ጌታችን ስለ ኢየሱስ ክርስቶስ የመስቀል ጉዞ ዮሐንስ የዘገባቸውን ነገሮች በምታዩበት ሰዓት ዮሐንስ መስቀሉን approach ያደረገው ከድል አቅጣጫ ነው። ክርስቶስ ድል ከመንሳቱ መስቀሉ ራሱ የድል ቦታ እንደሆነ በማሳየት ነው። ለምሳሌ ምዕራፍ 12ን እናውጣ። ዮሐንስ ወንጌል ይቅርታ፣ ምዕራፍ 12 አይደለም። Okay። ይቅርታ፣ ጥቂት ጊዜ ስጡኝና እዚህ ጋር የጻፍኩት ጥቅስ ያንን የሚያሳይ አይደለም። Okay። Okay፣ ምዕራፍ 12 እናንብና ከዛ ላይም ላሳያችሁ እችላለሁኝ። ምዕራፍ 12 ከቁጥር 27 ጀምሮ ያለውን እናንብ። አሁን ነፍሴ ታውካለች፣ ምንስ እላለሁ? አባት ሆይ ከዚህ ሰዓት አድነኝ። ነገር ግን ስለዚህ ወደዚህ ሰዓት መጣሁ። አባት ሆይ ስምህን አክብረው። ስለዚህም አከበርኩት ደግሞም አከብረዋለሁ የሚል ድምፅ ከሰማይ መጣ። በዚያ ቆመው የነበሩትም ሕዝብ በሰሙ ጊዜ ነጎድጓድ ነው አሉ። ሌሎች መልአክ ተናገረው አሉ። ኢየሱስም መለሰ እንዲህ ሲል፣ ይህ ድምፅ ስለ እናንተ መጥቷል እንጂ ስለ እኔ አይደለም። አሁን የዚህ ዓለም ፍርድ ደርሷል። አሁን የዚህ ዓለም ገዢ ወደ ውጭ ይጣላል። እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ እስባለሁ። በምን አይነትም ሞት ይሞት ዘንድ እንዳለው ሲያመለክታቸው ይህን ተናገረ። ይሄ ክፍል አሁን ስለምኑ ነው የሚናገረው? ኢየሱስ ስለሚሞትበት የሞት አይነት ነው። ይሄንን ሞቱን ግን describe የተደረገበትን መንገድ ተመልከቱ። ኢየሱስ በአንድ በኩል የመስቀሉን ጣርና መከራ አይቶ ቁጥር 27 ላይ ምን ሲል እናያለን? ነፍሴ ምን ማለች? ታወከች። ትናንት ስንነጋገር እንደነበረው እና አሁን ምን እላለሁ? አባት ሆይ ከዚህ ሰዓት ምን ብለኝ አድነኝ። ምክንያቱም ይሄ የሰውን ሁሉ ኃጢአት የሚሸከምበት የውርደቱም ጊዜ ነው አይደለም? ከአብም የሚለይበት ጊዜ ነው። በኃጢአተኞች ቦታ ገብቶ እንደ ኃጢአተኛ የእግዚአብሔርን ፍርድና እርግማን የሚቀበልበት ጊዜ ነው። ያንን የሚያሳይ ነው። ነገር ግን የመጣሁት ለምንድን ነው? ለዚሁ ተግባር ነው የመጣው። ኢየሱስ ክርስቶስ የመጣበትን ዓላማ ሲናገር ማለት ነው። አባት ሆይ ስምህን ምን አድርገው አለው? አክብረው ሲለው ከሰማይ ድምፅ መጣ። ምን የሚል? አከበርኩት ደግሞም አከብረዋለሁ የሚል ድምፅ መጣ። ያንን ድምፅ በተለያየ መንገድ የተረጎሙ ሰዎች አሉ። አንድ ነገር ነው የሰሙት። አንዳንዶቹ ነጎድጓድ ነው የሰሙት አይደለም። አንዳንዶቹ መልአክ ነው የተናገረው አሉ። የተለያየ ነገር ሲሉ እንመለከታለን። ኢየሱስ ግን ይሄ ድምፅ ለማን መጥቷል አለ? ለእናንተ መጥቷል አለ። ይህን ካለ በኋላ ምን ይላል? አሁን የዚህ ዓለም ፍርድ ምን ብሏል? ደርሷል። አሁን የዚህ ዓለም ገዢ ወደ ውጭ ምን ይላል? ይጣላል። እኔም ከምድር ከፍ ከፍ ያልኩ እንደሆነ ሁሉን ወደ እኔ ምን አደርጋለሁ? እስባለሁ። ይሄ እንግዲህ መስቀሉ የድል ቦታ መሆኑን የሚያሳይ ነገር ነው ማለት ነው፣ አይደለም እንዴ? ምክንያቱም በመስቀሉ ምን ይሆናል? የዚህ ዓለም አምላክ ይፈረድበታል። የዚህ ዓለም አምላክ በሰዎች ሕይወት ላይ ያለው ስልጣን ምን ይሆናል? ይወሰዳል። ቀንበሩ ምን ይሆናል? ይሰበራል። ጌታችን ኢየሱስ ክርስቶስ በመስቀሉ ላይ ሰዎችን ከዚህ ከጨለማው ስልጣን ወደሱ የሚያፈልስበትን ስራ ምን ያደርጋል? ይሰራል። ስለዚህ ኢየሱስ ክርስቶስ ያው ሞቱ ራሱ ሰይጣንን በስሩ ያሉትን ምርኮኞችን ምን የሚያደርግበት ነው? የሚነጥቅበት ነው። ሰይጣንን ምን የሚያደርግበት ነው? የሚያስፈርድበት ሞት ነው ኢየሱስ ክርስቶስ የሞተው። በዛው በሞቱ ሰይጣን ምን ብሎበታል? ተፈርዶበታል። የሰይጣን ጉልበትና ኃይል ምን ብሏል? ተሰብሯል። በጌታችን በኢየሱስ ክርስቶስ የመስቀል ላይ ሞት ማለት ነው። በአጭር ቃል ሌላ ምን ማለት ነው? መስቀሉ የሰይጣን የፍርድ ቦታም ጭምር ነው። ኃጢአታችን ላይ ብቻ አይደለም ማለት ነው እግዚአብሔር የፈረደው። እግዚአብሔር የፈረደው ወደ ኃጢአት የወሰደን ለመውደቃችን ምክንያት በሆነው በፈታኛችንም ላይ እግዚአብሔር ምን አድርጓል? ፍርድን ፈርዷል። የዘፍጥረትን መጽሐፍ አሁንም ተመልሰን እንይ አይደለም? የዘፍጥረት መጽሐፍ የመጀመሪያ ወንጌል ነው የሚባለው፣ ትንሹ የመጀመሪያ ወንጌል ነው የሚባለው፣ ምዕራፍ 3 ቁጥር 15። የመጽሐፍ ቅዱስ አስተማሪዎች እንደሱ ነው የሚጠሩት። አዳም ከወደቀ በኋላ ስለ ሴቲቱ በተነገረው የእግዚአብሔር የፍርድ ቃል ውስጥ እግዚአብሔር እዛ ቦታ የምንድንበትንም ይሄንን አሁን እዚህ መስቀሉ ላይ የሚሆነውን ነገር ተናግሯል። ባንተና በሴቲቷ ዘር መካከል ምን አደርጋለሁ? ጠላትነትን አኖራለሁ። እርሱ ሰኮናህን ምን ያደርጋል? ይቀጠቅጣል። ዘሩ ደግሞ ያንተን ራስ ምን ያደርጋል? ይቀጠቅጣል የተባለበት ነገር ነው። ስለዚህ መስቀሉ ሰይጣን የተፈረደበት ቦታ ነው። የሰይጣን ራስ የተቀጠቀጠበት ቦታ ነው። ስለዚህ መስቀሉ የድል ስፍራ ነው። የክርስቶስ የራሱ ያው ሞት ምንድን ነው? የድል ሞት ነው የሚባለው ለዚህ ነው። ስለዚህ ስለ መስቀሉ ስናስብ በሁለት መንገድ ነው ማሰብ ያለብን። በአንድ በኩል ክርስቶስ የተዋረደበት ቦታ ነው፣ ግን በዛ ውርደቱ ደግሞ ምን ያደረገበት ነው? ድል የነሳበት ቦታ ነው። ይሄ የእግዚአብሔር አሰራር ነው። በጣም የሚገርም ነገር ነው። ብዙ ጊዜ ሞት ድል የተነሳው ብዙ ጊዜ የምናስበው በትንሣኤ ነው። ግን መጽሐፍ ቅዱስ ሞት በትንሣኤ ድል ተነሳ አይልም። ውሸት ነው ግን ማለት አይደለም። ትንሣኤው ሞት የመሸነፉ ማረጋገጫ ነው። ለምን እንደሆነ ታውቃላችሁ? ሞትን ክርስቶስ በምንድን ነው ያሸነፈው? በመሞት ነው ያሸነፈው። ሞትን በመሞት ነው። እንዴት እንደሚሆን ግራ ሊገባችሁ ይችላል። ተመልከቱ። መቼም ምሳሌ ጥሩ ነው። አሁን ላስረዳችሁ። ስለ ትንሣኤ ምናልባት ነገ ስናወራ ስለ ትንሣኤ ለማውራት አስባለሁና ለማስረዳት ሞክራለሁ። More በመጽሐፍ ቅዱስ ውስጥ ሞቶ የተነሱ ሰዎች አሉ። ልክ ነኝ? ሞቶ የተነሱ ሰዎች አሉ እና እንደዚህ ማሰብ ትችላላችሁ። ይሄ ወደዚህ ያለው ሞት ክልል ነው እንበል፣ ይሄኛው በህይወት ያለንበት ነው እንበል። ያስረዘምኩት ያው ይሄ ከዚህኛው ይሄኛው ስለሚረዝም ነው እና በህይወት እንኖርና ከዛ የሞት ክልል ውስጥ ይገባል። እግዚአብሔር እድል ሰጥቷቸው ከሞት ያስነሳቸው ሰዎች አሉ፣ በብሉይ ኪዳንም በአዲስ ኪዳንም። እና እነዚህ ሰዎች ምንድን ነው የሆኑት መሰላችሁ? ተመለሱ ወደ ህይወት። ገብቷቸዋል። ተመለሱ ወደ ኋላ። ግን እንደገና ምን የሚሆኑ ሆነው ነው የተመለሱት? የሚሞቱ ሆነው የተመለሱት። ምክንያቱም once እዛ ሞት ውስጥ ከገባችሁ መመለሻ የለውም። ኢየሱስ ክርስቶስ ግን ምንድን ነው ያደረገው? ሞተ። ሲነሳ አልተመለሰም። ሞትን ድል ነስቶት የሞትን ጣር አጥፍቶ ተነሳ። ሞት ሁሉንም እየያዘ ምን ያደርጋል? ያስቀር ነበር። እና ኢየሱስ ሞቶ ማለት ነው፣ ግን ምን የማይሆን ሞት፣ ሞት የማይይዘው ሆኖ ወጣ። ገብቷችኋል? አልገባችሁም? አልገባችሁም? ባይገባችሁ ምንም አይደለም። እንዲህ አይነት አስተማሪ ነበረኝ፣ የኬሚስትሪ አስተማሪ እንደሱ ይል ነበረ። አንዳንዴ ትንሽ ሲደክመው ይሁን ምን ይሁን አልገባንም ካላችሁ ግድግዳው ከገባው ይገባል ይበቃል ብሎ ነገ አብራራዋለሁ ካልገባችሁ። ምን ለማለት ነው የፈለግኩት? ይቅርታ አድርጉልኝ እሺ። ለማለት የፈለግኩት ነገር ምንድን ነው? ኢየሱስ ክርስቶስ ራስ ሞቱን ነው ምን ያደረገው? ድል የነሳው። አሁን ሞት እኮ እኛ ወደ እግዚአብሔር የምንሄድበት መንገድ የሆነው ለምንድን ነው? ሞት ውጦን ምን ስለማያደርግ ነው? ስለማያስቀረን ነው። አያችሁ፣ ለክርስቲያን ማለት ነው ለእኔ ሞትም ቢሆን ጥቅሜ ነው የሚለው ቋንቋ የክርስቲያን ቋንቋ የሆነው የክርስትና እምነት ቋንቋ የሆነበት ምክንያት ለምንድን ነው? ሞት ሊጎዳን አይችልም። ሞት ከአምላክ ለይቶ ሊያስቀረን አይችልም። ለምን? ኢየሱስ ክርስቶስ ሞትን ምን አድርጎታል? መንገድ አደረገው። ገብቷችኋል? ራሱ ሞትን ምን አደረገው? አለበለዚያ እኮ ሞት ባይሸነፍ ኖሮ በሞቱ ሰው ወደ እግዚአብሔር መሄድ አይችልም ነበር። አይደለም እንዴ? ግልጽ ነው።
አስቡት፣ ይሄ እንደዚህ ግድግዳ አስቡት። በዚህ ግድግዳ እኔ አሁን ማለፍ አልችልም፣ አይደለም? ግልጽ ነው። ማለፍ አልችልም። ልክ ሞት እንደዚህ አድርጉት። ሰውን ከእግዚአብሔር ለይቶ የሚያስቀር ነበረ። ኢየሱስ ክርስቶስ ግን መጣና ሞተ። ግን ሞት የማይዘው ሆነ። ሞትን መሻገሪያ ያደረገው። በሞት ላይ ደግሞ ስልጣን ያለው ማን ነበረ? ሰይጣን ነበር። በሞት ላይ ስልጣን ያለው ሰይጣን ማለት እዚህ ጋር ጥንቃቄ ማድረግ በጣም ያስፈልጋል። በሞት ላይ ስልጣን ያለው ሰይጣን ነው ሲባል በሁለት መንገድ ነው መረዳት ያለብን። የሚገል ሰይጣን ነው ማለት አይደለም። ምክንያቱም ጌታችን ኢየሱስ ክርስቶስ አንድ ነገር ተናግሯል። ስጋን የሚገድሉትን ምን አትበሉ፣ አትፍሩ። ነገር ግን ከገደለ በኋላ ስጋንም መንፈስ ማነው ነፍስንም በገሃነም የሚጥለውን እርሱም ምን በሉት፣ ፍሩት። በሰው ሕይወት ላይ ባለስልጣን እግዚአብሔር ብቻ ነው። ሰይጣን እኛ ያልሰጠነውን ነገር ያልተሰጠነውን ነገር ብንሰጠው ማለት ነው እኛ ላይ እንዲሰለጥን በር እንከፍትለታለን። ግልጽ ነው። ይሄ አሁን ያልኳችሁን አባባል እንደገና ልድገመው። ስጋን የሚገድሉትን ምን አትበሉ፣ አትፍሩ። ነገር ግን ከገደለ በኋላ፣ ከገደሏችሁ በኋላ አይደለም የሚለው፣ ቋንቋው ልክ ነው። ከገደለ በኋላ ስጋንም መንፈስ ማን ነፍስንም በሲኦል የሚጥለውን እሱ ምን በሉ፣ ፍሩ። ማን ነው ታዲያ ገዳዩ? ገዳይ ሰዎች ናቸው አይደለም እንዴ? ግን ሰዎቹ ገዳይ ከሆኑ ከገደለ በኋላ ተብሎ እግዚአብሔር ለምንድን ነው ያ ስራ ለእግዚአብሔር የሚሰጠው? ያለ እግዚአብሔር ፈቃድ እግዚአብሔር በሰው ውስጥ ያስቀመጠው እስትንፋስ በምንም ምክንያት ምን አትልም። የመጨረሻው ባለስልጣን ማን ነው? እግዚአብሔር ነው። ሰዎች simply ምንድን ናቸው? Instrument ናቸው። ሁኔታዎች ምንድን ናቸው? Instrument ናቸው፣ ምክንያት ናቸው። ስለዚህ በሰው ነፍስ ላይ በሰው ሕይወት ላይ ፍጹም ስልጣን ያለው ማን ነው? እግዚአብሔር ነው። ታዲያ መጽሐፍ ቅዱስ በሞት ላይ ስልጣን ያለውን በሞት እንዲሽር እርሱም ዲያብሎስ ነው ብሎ የሚናገረው ለምንድን ነው? ዲያብሎስ የቱ ጋ ነው በሞት ስልጣን ያለው? ሁለት ነገር አስቡ። የመጀመሪያው ለሞት ምክንያት የሚሆነውን ነገር በመጀመሪያም በሰው ላይ ያመጣ ማን ነው? ዲያብሎስ ነው። አዳምን ምን ብሎ አትሞትም ብሎ፣ ሔዋንን አትሞችም ብሎ ወደ ሞት የሚሄዱበት ነገር ውስጥ ያመጣ ማን ነው? ዲያብሎስ ነው። ግልጽ ነው። ስለዚህ እሱ ምንድን ነው ተባለ? ነፍሰ ገዳይ ነው። ግልጽ ነው። ስለዚህ ሰይጣን በሰው ነፍስ ላይ ስልጣን አለው፣ ሰዎችን ከገደለ በኋላ ሲኦል ውስጥ ያሰቃያል የሚል መጽሐፍ ቅዱስ የሚያስተምረው ትምህርት አይደለም። በሞት ላይም ከሞትም በኋላ በሰው ሕይወትና ማንነት ላይ ባለስልጣን ማን ነው? ሲኦል በማን እጅ ነው? በእግዚአብሔር እጅ ነው ወገኖች፣ በሰይጣን እጅ አይደለም። እኔ ብቻዬን ማለት አይደለም፣ እናንተም እንደምታምኑ እርግጠኛ ነኝ። ሰይጣን እኮ ሰይጣን ሆኖ ለመኖር ራሱ እግዚአብሔር ያስፈልገዋል ብዬ አምናለሁ። ማለት ራሱን የቻለ፣ ገብቷችኋል። ከእግዚአብሔር የተለየ ሌላ force፣ ክፉ ኃይል እኮ አይደለም ሰይጣን። ለሚሰራው ለእያንዳንዱ ነገር በእግዚአብሔር ፊት accountable ነው። የኢዮብ ታሪክ ይሄን አይደለም የሚያሳየን? አንዳንድ አስተማሪዎች እንደሚያስተምሩት ከየት መጣህ ሲባል በምድር ላይ ዞርኩኝ አለው። ምክንያቱም እግዚአብሔር በምድር ላይ ምንም መብት ስለሌለው ሰይጣን ስለሚቆጣጠረው ብሎ የሚያስተምሩ ሰዎች አሉ። እንዲህ የሚባል ነገር የለም። እንደዚህ ከሆነማ አንተ ቀጥረህለታል እንዴት ይባላል? አይደለም? ምድር የሱ ከሆነች እና እግዚአብሔር የማይመለከተው ከሆነ በኃጢአት ምክንያት ማለት ነው። እንደዚህ ነው ትምህርቱ፣ እንደዚህ ነው። እግዚአብሔር አዳምን ፈጠረ። ከዛ ለአዳም ፍጥረትን ሁሉ ሰጠው። ከዛ በኋላ አዳም ምን ሲያደርግ፣ ሲሳሳትና ሲወድቅ እግዚአብሔር የሰጠውን ነገር ሁሉ ወሰደና ለማን ሰጠው? ለሰይጣን ሰጠው። እኔ አይደለም ሰዎቹ የሚሉትን ነው ማለት አደራ። ከዛ በኋላ እግዚአብሔር ምን ሆነ? በምድር ላይ መብት አጣ ይላሉ። መጽሐፍ ቅዱስ ምንድን ነው የሚለው? እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱን በምድር ሁሉ ላይ ምን ታደርጋለች? ትገዛለች ነው የሚለው። ሰይጣን ራሱ ከእግዚአብሔር ስልጣን በታች የሚኖር ፍጡር ነው። Okay፣ ኢየሱስ ክርስቶስ ሲመጣ ምንድን ነው ያለው? ጊዜው ሳይደርስ እንዴት መጣህ ነው ያለው። ለምን? ሰይጣን ራሱ እግዚአብሔር በቀጠረለት ቀን በእግዚአብሔር ፕሮግራም ውስጥ የሚንቀሳቀስ ፍጡር እንደሆነ ያውቃል። አጋንንቶች በሙሉ ይህን ያውቃሉ። ስለዚህ በሞት ላይ ስልጣን ያለው ማለት ለሞታችን ምክንያት የሆነውን ዲያብሎስን ምን አደረገው? በሞት ምን አደረገው? አሸነፈው። እሱ ለሞታችን ምክንያት የሆነበትን ያንን የእግዚአብሔርን ፍርድ ክርስቶስ ኢየሱስ በመስቀል ላይ ምን አደረገው? ገለበጠው። ከሳሻችን ምን ሆነ? ክርስቶስ ኢየሱስ በመስቀል ላይ ለተከሰስንበት ክስ የሚያስፈልገውን ሁሉ ዋጋ ከፈለና ከሳሻችንን ሕጋዊ መሰረት አሳጣው። ትናንት እንደነገርኳችሁ እግዚአብሔር በጽድቅ መንገድ ምን አደረገን? በክርስቶስ ኢየሱስ ሞት አጸደቀን። ስለዚህ መስቀሉ ራሱ የምን ቦታ ነው? የድል ቦታ ነው ወገኖቼ። ኢየሱስ ክርስቶስን ራቁቱን ተሰቅሎ እንኳን ብናየው ኢየሱስ ክርስቶስ እዛ ቦታ ምን አድርጓል? አሸንፏል። ኢየሱስ ተፈጸመ ሲል ሰውን ከእግዚአብሔር ጋር ለማገናኘት የሚያስፈልገው ነገር ሁሉ ተሰራ ማለት ነው። ኢየሱስ ክርስቶስ ተፈጸመ የሚለውን ቃል ባወጣበት ሰዓት በእግዚአብሔርና በሰው መካከል ኃጢአት ያመጣውን ማንኛውም ነገር ሁሉ ምን ሆነ? መልስ አገኘ ማለት ነው። አንዳንድ ሰዎች ክርስቶስ ኢየሱስ በሲኦል እንደተሰቃየ ይናገራሉ። እንደ ሰይጠነም ሰየጠነም የሚባልም ትምህርት አለ። ሰየጠነም እንዳን ታውቃላችሁ፣ ሰይጣን ሆነ ኢየሱስ የሚሉት አይነት ትምህርት አለ። ይሄ በጣም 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 አደገኛ ትምህርት ነው። እኛን ለማዳን ክርስቶስ ሰይጣን መሆን የለበትም። ለምን? እኛ ራሳችን ሰይጣን አልሆንም። እግዚአብሔር ወደ ምድር የላከው ልጁ በስጋም በኃጢአተኛ ስጋ ምሳሌ እንጂ በሰይጣን ባህሪ አይደለም የላከው። ግልጽ ነው። ስለዚህ መስቀሉን የድላችን ቦታ፣ መስቀሉን የድላችን ስፍራ፣ ኃጢአትም ሰይጣንም ዓለምም የተሸነፉበት ሞትም የተሸነፉበት ቦታ መሆኑን ጥርት አድርገን ማየት መቻል አለብን። አለበለዚያ በቀላሉ አሁን የምላችሁን አንዳንድ ነካ ነካ ያረኳቸውን የስህተት ትምህርቶች በቀላሉ ልንወሰድባቸው እንችላለን። ኢየሱስ ክርስቶስ የድል ጌታ ነው። የመጨረሻው ክርስቶስ ድል የነሳው በትንሣኤው ነው። ስለ ትንሣኤ ነገ ለማውራት ሞክራለሁ። ትንሣኤው በሞቱ የተገኘውን ድል ሁሉ ማተሚያ ሆነ። በሞቱ የተገኘው ነገር ሁሉ የሚገለጥበትና የሚታይበት ሆነ። በሞቱ ያሸነፋቸውን ክፉ መናፍስት አለቆችና ስልጣናት ሁሉ ምን አደረገ? እያዞረ በግልጥ ምን አላቸው? አሳያቸው። ክብር ለጌታ ይሁን። ቅድም ያነበብነው የጴጥሮስ ሐሳብ ምዕራፍ 3 ቁጥር 22 ላይ ያየው፣ እርሱም መላእክትና ስልጣናት ኃይላትም ከተገዙለት በኋላ ወደ ሰማይ ሄዶ በእግዚአብሔር ቀኝ ምን አለ? ተቀመጠ አለ። ኤፌሶን ምዕራፍ 1 ከቁጥር 20 እስከ 23ም ይህን ነገር ይናገራል። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ሥራ የብርታቱ ጉልበት ይታያል። ሁሉንም ከእግሩ በታች አስገዛለት፣ ከሁሉም በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው። ክብር ለጌታ ይሁን። መቼም የክርስቶስ ድል በጣም በጣም ታላቅ ነገር ነው። ግን ትልቅ የሚሆነው ትርጉም የሚሆነው ኢየሱስ የሞተው ሞት የኔ ነው እንዳልን ሁሉ ኢየሱስ በሞቱም ይሁን በትንሣኤ የነሳው ድል የኔ ነው ማለት ስንችል ነው። ኢየሱስን የኛ እንደሆነ ያ የኛ ነገር እንደሆነ እስከሚገባንና እስከምናይ ድረስ መንፈሳዊ እምነት ሊሆነን ይችላል። ግን የምንለማመደው እውነት ላይሆንልን ይችላል። ደጋግሜ ደጋግሜ ለመናገር የምፈልገው የራሴንም ሕይወት የጠቀመኝና የረዳኝን ነገር ነው መነግራችሁ።
ኢየሱስ ክርስቶስ የሆነውን ነገር ሁሉ የሆነው በእኔ ቦታና እኔን ተክቶ ነው። ስለዚህ ሲሞት ሞቻለሁ። በሞቱ ድል ሲነሳ ምን አድርጌያለሁ? ድል ነስቻለሁ። ሲነሳ ምን ብያለሁ? ተነስቻለሁ። በትንሣኤው ድሉን ሲያረጋግጥ የእኔም ድል ምን ሆኗል? ተረጋግጧል። ወደ ሰማይ ሲሄድ አብሬ ምን ብያለሁ? ሄጃለሁ። በእግዚአብሔር ቀኝ ምን ብያለሁ? ተቀምጫለሁ። መጽሐፍ ቅዱስ እንደውም ግር የሚል ነገር ሁሉ ይናገራል። ሕይወታችሁ በክርስቶስ ኢየሱስ ተሰውሯል እና ሲመጣ ነው፣ እሱ ሲገለጥ ነው ገና የሚገለጠው ሁሉ ይላል። ቆላስይስ ምዕራፍ 3። ከኢየሱስ ክርስቶስ ጋር ሞታችኋል፣ ከኢየሱስ ክርስቶስ ጋር ተነስታችኋል ብቻ ብሎ አያበቃም። እንደውም ሕይወታችሁ ማን ውስጥ ነው የተሰወረው? ኢየሱስ ውስጥ ነው የተሰወረው። ዮሐንስ በዚህ ከክርስቶስ ጋር በተሰወረው ማንነታችን ምክንያት ዓለም እኛን እንደማያውቀን ይናገራል። ዓለም እርሱን አያውቀውምና እኛንም አያውቀንም ይላል። በሌላ አባባል ማለት ነው፣ ዓለም እኛ ማን እንደሆንን ለማወቅ ማንን ነው ማወቅ ያለበት? ኢየሱስ ባልተገለጠበት ሕይወት ከክርስቶስ ጋር ያገኘነው ድል ይሁን በረከት ይሁን ማንኛውም ነገር አይታይም ማለት ነው። ይሄ ለዓለም ብቻ አይደለም፣ ለማንም ነው፣ ለእኔም ጭምር ለእናንተም ጭምር ነው። ኢየሱስን ባላየሁበት ሕይወት ውስጥ ራሴን ማግኘት አልችልም። የእኔ ሕይወት በማን ውስጥ ተሰውሯል? በኢየሱስ ክርስቶስ ውስጥ ተሰውሯል። ራሳችንን ስናጠና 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 ብንኖር፣ ስለ ራሳችን volume ብንጽፍ መፍትሄ የለም እዛ ውስጥ። ኢየሱስን አጥንተን፣ ኢየሱስን አውቀን፣ ኢየሱስ እኛን እንደተካንና እንደወከለን ያገኘን ቀን ግን ራሳችንን አገኘነው ማለት ነው። እግዚአብሔር ከእኛ ጋር የሚያደርገውን ነገር ሁሉ የሚያደርገው ከማን ጋር ነው ብያለሁ? ከአዳም ጋር እንዳደረገው ሁሉ አሁን ሁሉን ነገር የሚያደርገው ከማን ጋር ነው? ከኢየሱስ ጋር ነው የሚያደርገው። የእኛ መንፈሳዊ እውቀቶች፣ አንዳንድ ነገሮች በጣም አስፈላጊ ናቸው አምናለሁ። ይህም ብቻ ተናግሬ እጨርሳለሁ። ጳውሎስ የገላትያን ሰዎች እንደዚህ ይላቸዋል። እግዚአብሔርን ስታውቁ ይልቁንስ በእግዚአብሔር ስትታወቁ እንዴት ወደ መጀመሪያ ነገር፣ ወደ ሕግ ነገር፣ ወደ ስርዓት ነገር፣ አትንካ፣ አትቅመስ፣ አትብላ ወደሚል ነገር እንዴት ትመለሳላችሁ ይላቸዋል። አባባሉን ልብ በሉ። እግዚአብሔርን ስታውቁ ይልቁንስ በእግዚአብሔር ስትታወቁ። መጽሐፍ ቅዱስ ማጥናት ከፈለጋችሁ እያንዳንዱ ቃል ምን ማለት እንደሆነ እንዲገባችሁ መሞከር አለባችሁ። ይልቁንስ የሚለው ቃል እግዚአብሔርን ከማወቅና በእግዚአብሔር ከመታወቅ የቱ እንደሚበልጥ ያሳያል። በእግዚአብሔር መታወቅ ይበልጣል። በሌላ አባባል ምን ማለት ነው? እግዚአብሔር እናንተን በክርስቶስ ኢየሱስ እንዴት እንደሚያያችሁ፣ በክርስቶስ ኢየሱስ ምትክነትና በኢየሱስ ክርስቶስ ውክልና እናንተን ምን እንዳደረጋችሁ፣ እንዴት እንደሚያያችሁ፣ እንዴት እንደሚያውቃችሁ፣ እንዴት እንደሚያስባችሁ እያወቃችሁ እንዴት ነው ወደኋላ የምትመለሱት? አይነት ነገር ነው። በሌላ አባባል ምን ማለት ነው? እኔ ስለ እግዚአብሔር ካለኝ እውቀት በላይ ማለት ነው፣ እግዚአብሔር እኔን የሚያውቅበትን እውቀት ሳውቅ ከመንፈሳዊ ችግር ምን ሆናለሁ? እድናለሁ። ወደ መንፈሳዊ ሕይወት ሙላት የሚያመጣኝ፣ ወደ እግዚአብሔር ሐሳብ የሚያመጣኝ፣ የደህንነቴ ማረጋገጫ የሚሆን፣ የድሌ ማረጋገጫ የሚሆን፣ የድል ሕይወት እንድኖር motivate የሚያደርገኝ እግዚአብሔር እኔን በክርስቶስ የሚያውቅበትን እውቀት ምን ሳረግ ነው? ሳቅ ነው። ክብር ለጌታ ይሁን። እግዚአብሔር በክርስቶስ ኢየሱስ ያውቀናል። እግዚአብሔር በክርስቶስ ኢየሱስ ያውቃችኋል። በዚህ በክርስቶስ ኢየሱስ ምን ሆኗል? ሰይጣን ድል ተነስቷል። አጋንንት የያዘው ሰው ስታዩ የምትፈሩ ክርስቲያኖች፣ እኔ አንድ ነገር እሱ እንዴት እንደሚፈራችሁ ልንገራችሁ። እሱ ራሱ ይፈራችኋል። By the way እኔ አጋንንት ሲጮህ ጩኸቱ የሽንፈቱ ምልክት እንደሆነ ነው ማየው። ማን ነው የሚጮኸው? እስቲ ንገሩኝ። ጀግና ነው የሚጮኸው? አሸናፊ ይጮሃል እንዴ? ከጩኸቱ ጀምሮ ሽንፈቱን ነው የሚያሳየው።
ገባችሁ? የተሸነፈ ጠላት ነው ያለን። ክርስቲያኖች በፍርሃት ልንኖር አንችልም። ክርስትና ማለት የተወሰኑ የህይወት principle ኦችን አይቶ በቃ እነዛን መለማመድ ማለት ነው። በመጀመሪያ ክርስትና ማለት የቦታ ለውጥ ነው የተደረገ፣ የዜግነት ለውጥ ነው የተካሄደው። ከጨለማው ስልጣን ምን አደረገን? አዳነን። ወደ ፍቅሩ ልጅ መንግስት ምን አደረገን? አፈለሰን። የት ነህ ነው ጥያቄው። ድሮ ባለሁበት ቦታ ሆኜ ክርስቲያን ነኝ ማለት አልችልም። ጌታን ያገኘው ቀን በክርስቶስ ኢየሱስ አሁን በተነጋገርነው ድል ምክንያት ከጨለማው ስልጣን ወጥተን ምን ብለናል? አሁን እኔ በእግዚአብሔር መንግስት ውስጥ ያለሁ የዳንኩ ሰው ነኝ። እናንተ በእግዚአብሔር መንግስት ውስጥ ያላችሁ የዳናችሁ ሰዎች ናችሁ። በፍርሃት ልንኖር አንችልም። ሰይጣንን በመፍራት ማለት ነው። ግልጽ ነው የምለው ነገር። የመጨረሻ፣ የእኔ መጨረሻዎች በዙ መሰለኝ። የመጨረሻ አንድ ነገር ልናገርና ኤፌሶን ምዕራፍ 2 ላይ ያለውን ብቻ ላሳያችሁና ከዛ ትላል። ኤፌሶን ምዕራፍ 2 የትናንትና ያለ ክርስቶስ የነበርንበትን ህይወትና በክርስቶስ ከሆንም በኋላ ያለውን ህይወት ነው የሚያሳየው። የማሳያችሁ ከሰይጣን ጋር ባለው ነገር ነው። ኤፌሶን ምዕራፍ 2 ምንድን ነው የሚለው? በፊት ይላል ክርስቶስ የኛ ህይወት ባልሆነበት፣ ከክርስቶስ ጋር ባልነበርንበት ህይወት ውስጥ በአየር ላይ ስልጣን እንዳለው አለቃ ፈቃድ ምን ትሉ ነበረ? ትመላለሱ ነበረ ይላል። የልቦናችሁንና የስጋችሁን ፈቃድ እያደረጋችሁ። By the way እኔ ሰይጣንን አላቅም፣ እኔም የፈለግኩትን ነው ማረገው ብትሉም ማለት ነው፣ መጽሐፍ ቅዱስ እንደዚህ አይነት እውቅና አይሰጣችሁም። እናንተ የልቦናችሁንና የስጋችሁን ፈቃድ ብታረጉም የምትመላለሱት ግን በማን control ስር ናችሁ? በማን ስልጣን ስር ናችሁ? በአየር ላይ ስልጣን እንዳለው አለቃ ፈቃድ ነው የምትመላለሱት። ነገር ግን የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት በጌታችን በኢየሱስ ክርስቶስ በተገለጠ ጊዜ እግዚአብሔር ከክርስቶስ ጋር ህይወትን ሰጠን። ከዛ በኋላ ከእሱ ጋር ምን አደረገን? በእግዚአብሔር ቀኝ በላይ በሰማያዊ ስፍራ በእግዚአብሔር ቀኝ ምን አደረገን? አስቀመጠን። Graphic በሆነ መንገድ ይዩት። ትናንት ስለ ሰማይ እንዴት እኔ እንጃ እንግዲህ ይቅርታ አድርጉልኝ። መጽሐፍ ቅዱስ ስለ ሰማያት ይናገራል። ስለ ሰማይ ብቻ አይደለም የሚናገረው። ይሄ ሰማይ አለ፣ ከዛ አለቆችና ስልጣናት የሚኖሩበት ሰማይ አለ፣ ከዛ የሰማይ ሰማያት አለ እግዚአብሔር የሚኖርበት። እንደዚህ አስቡ። ልክ ነኝ? Okay። ደግሞ ስለ ሰማይ ራሱን የቻለ ትምህርት መማር ትችላላችሁ። Okay። እና ድሮ እኛ እንዴት ነበርን? እኛ እዚህ ነን፣ አለቃው እዚህ ነው። በሱ ፈቃድ ስንኖር ነበር። አሁን ጌታን ስንቀበል ግን እግዚአብሔር ሕይወታችንን በክርስቶስ ኢየሱስ አደረገውና በየት አስቀመጠን? በሰማያዊ ስፍራ አስቀመጠን። አሁን ምን ሆነ? እኛ ላይ ሰይጣን ታች ነው። ይሄ ነው የክርስትና ሕይወት position በኢየሱስ ክርስቶስ። ይሄ ላደጉ ሰዎች አይደሉም፣ ይቅርታ አድርጉልኝ፣ ለበሰሉ ሰዎች አይደለም፣ ክርስቲያን ለሆኑ ሰዎች ሁሉ እውን የሆነ ነው። ግልጽ ነው። እውንነቱን በእምነት አይን ስናይና እንዳልኳችሁ የኛ እንደሆነ ስንቀበል በኑሯችንና በሕይወታችን practical ማድረግ እንችላለን። ከድል ወዴት ይኬዳል? አሁን ከዚህ በኋላ ወደ ድል ይኬዳል። የደከማችሁ የምትመስሉኝ ሰዎች፣ የሚመስላችሁ ሰዎች ይሄ ነው። በኢየሱስ ክርስቶስ ድል የነሳችሁ ሰዎች ናችሁ። ከዚህ ድል ተነስታችሁ ግን objective የሆነውን ድል subjective ማድረግ ትችላላችሁ። ምን ማለት ነው? በኢየሱስ ክርስቶስ የእናንተ የሆነውን በእምነት positionally የእናንተ የሆነውን እውነት practically በሕይወታችሁ ማድረግ ትችላላችሁ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ድል ነስቷል። መስቀሉ የድል ቦታ ነው። ሰይጣን እዛ ቦታ ተሸንፏል። ሞት እዛ ቦታ ምን ብሏል? ተሸንፏል። ክብር ለጌታ ይሁን። እንጸልያለን። እንጸልይ። ጌታን እያመሰገንን እንጸልያለን። ሰዓት እንደወሰድኩኝ አያለሁኝ፣ ይቅርታ ጠይቃለሁ። ግን ኢየሱስ ክርስቶስ መስቀሉን እያየን በመስቀሉ የተገኘውን ድል፣ ይሄ እያንዳንዳችን ኢየሱስ እሱ የኛ ጌታና አዳኝ እንደሆነ ላመንን ሁሉ ነው። ዛሬ ሕይወታችሁን ሰዎች ለጌታ ብትሰጡ ይሄ ታሪክ የእናንተ ታሪክ ነው።
ሕይወታችሁን ለክርስቶስ ከሰጣችሁባት ደቂቃና ሰዓት አንስቶ የኢየሱስ ታሪክ የእናንተ ታሪክ ሆኗል ወገኖቼ። የኢየሱስ ሞት የእናንተ ሞት ሆኗል። የኢየሱስ ትንሣኤ የእናንተ ትንሣኤ ሆኗል። የኢየሱስ በእግዚአብሔር ቀኝ መቀመጥ የእናንተ በእግዚአብሔር ቀኝ መቀመጥ ሆኗል። የኢየሱስ ድል የእናንተ ድል ሆኗል። የኢየሱስ ማሸነፍ የእናንተ ማሸነፍ ሆኗል። ወገኖቼ፣ ኃጢአተኞች የሆናችሁት ኃጢአት ስለሰራችሁ አይደለም። አዳም ኃጢአት ስለሰራ ነው። መጀመሪያ ኃጢአተኞች የሆናችሁት በአዳም ኃጢአት ምክንያት ኃጢአተኞች ስለሆናችሁ ነው even ኃጢአት የምታደርጉት። ዛሬም በጌታችን በኢየሱስ ክርስቶስ እንደዚህ ነው። እግዚአብሔር በክርስቶስ ምክንያት፣ በአዳም ምክንያት የጣለን አምላክ በክርስቶስ ምክንያት እንደገና አንስቶናል። በአዳም ምክንያት የተሸነፍን ሰዎች በኢየሱስ ክርስቶስ በመጨረሻው አዳም ምክንያት ድል አግኝተናል። በሰይጣን ላይ፣ በሞት ላይ፣ በኃጢአት ላይ። የኢየሱስ ታሪክ ታሪኬ ነው እንበል። የኢየሱስ ታሪክ ታሪኬ ነው። ኢየሱስ ወክሎኛል። ኢየሱስ ተክቶኛል። ምትኬ ነው ኢየሱስ። ክብር ለጌታ ይሁን። እስቲ ቆመን እንጸልይ። ቆመን እንጸልይ። እያመሰገን ነው ጌታን እንጸልይ። የስሜት issue አይደለም ይሄ፣ የመንፈሳዊ እውነት issue ነው ይሄ። ይሄ ገና አሁን አዲስ ዛሬ በህይወታችን የሚሰራ ነገር አይደለም። የዛሬ 2000 ዓመት እግዚአብሔር በክርስቶስ በኢየሱስ ክርስቶስ በመስቀሉ ላይ የሰራልን ነገር ነው። ጌታ አይናችንን ይክፈትልን። ራሴን በኢየሱስ ውስጥ እንዳየው፣ ራሴን በኢየሱስ ውስጥ እንዳውቀው፣ ራሴን በኢየሱስ ውስጥ እንዳስበው፣ የኢየሱስ ታሪክ ታሪኬ መሆኑን እንዳምንና በዚህ እውነት በእምነት እርምጃ እንድራመድ እግዚአብሔር እንዲረዳን እንጸልይ ወገኖቼ። አምናለሁ በሉት ጌታን። ፍርሃት ያለብን ሰዎች፣ ሰይጣን የሚያስፈራራን ሰዎች ካላችሁ ንገሩት፣ ኢየሱስ ድል ነስቶሃል በሉት። የኢየሱስ ድል የኔ ድል ነው በሉት። እኔ አሁን በሰማያዊ ስፍራ ተቀምጫለሁ። የትናንትና ታሪኬ ተለውጧል። Position ኤ ሌላ ነው። ከጨለማው ስልጣን ወደ እግዚአብሔር ልጅ መንግስት ተሻግሬያለሁ። ዜግነቴ ሌላ ነው በሉት። የሰማይ ዜግነት ነው ያለኝ። የመንግስተ ሰማይ ዜግነት ነው ያለኝ። ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን ጌታ ሆይ፣ ከፍ እናደርግሃለን። ሃሌሉያ፣ ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ። ሃሌሉያ። ኢየሱስ፣ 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 ኢየሱስ። ይህን ስም እንጠራለን። ኢየሱስ፣ ድል የነሳውን ጌታ። ኢየሱስ፣ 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 ኢየሱስ። የተባረከ ቅዱስ ስም ቢጠሩት አያፍሩበትም። የተባረከ ቅዱስ ስም የጠሩት አያፍሩበትም። ከስሞች በላይ ስም ሆኖ ይኖራል ዘላለም ገኖ። ከስሞች በላይ ስም ሆኖ ይኖራል ዘላለም ገኖ።
ከስሞች በላይ ስም ሆኖ ይኖራል ዘላለም ገኖ። ከስሞች በላይ ስም ሆኖ ይኖራል ዘላለም። ኢየሱስ፣ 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 ኢየሱስ። የተባረከ ቅዱስ ስም ቢጠሩት አያፍሩበትም። የተባረከ ቅዱስ ስም የጠሩት አያፍሩበትም። የተባረከ ቅዱስ ስም የጠሩት አያፍሩበትም። የተባረከ፣ የተባረከ ቅዱስ ስም የጠሩት አያፍሩበትም። እንደገና የተባረከ፣ የተባረከ ቅዱስ ስም ቢጠሩት አያፍሩበትም። ከስሞች በላይ ስም ሆኖ ይኖራል ዘላለም። ከስሞች በላይ ስም ሆኖ ይኖራል ዘላለም። ሁሉን ድል አድርጎ ሁሉን ሊገዛ አብ ከፍ ያደረገው የፍጥረት ጌታ ከኢየሱስ በቀር ከቶ ማን አለ? ስሙ ከስሞች ልቆ ከፍ ያለ። ኢየሱስ፣ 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 ኢየሱስ። የተባረከ፣ የተባረከ ቅዱስ ስም ቢጠሩት አያፍሩበትም። የተባረከ ቅዱስ ስም የጠሩት አያፍሩበትም። ከስሞች በላይ ስም ሆኖ ይኖራል ዘላለም ገኖ። ከስሞች በላይ ስም ሆኖ ይኖራል ዘላለም ገኖ። ከስሞች፣ ከስሞች በላይ ስም ሆኖ ይኖራል ዘላለም ገኖ። ከስሞች፣ ከስሞች በላይ ስም ሆኖ ይኖራል ዘላለም። ሁሉን ድል አድርጎ ሁሉን ሊገዛ አብ ከፍ ያደረገው የፍጥረት ጌታ ከኢየሱስ በቀር ከቶ ማን አለ? ስሙ ከስሞች ልቆ ከፍ ያለ። ኢየሱስ፣ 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 ኢየሱስ። ይሄ ስም ከሞት የታደጋችሁ፣ ለዚህ ስም ልዩ ፍቅር ያላችሁ፣ ብሩክ ስም ቅዱስ ድንቅ እያላችሁ ምስጋናው ዘውትር ይሁን ባፋችሁ። ይሄ ስም ከሞት የታደጋችሁ፣ ለዚህ ስም ልዩ ፍቅር ያላችሁ፣ ብሩክ ስም ቅዱስ ድንቅ እያላችሁ ምስጋናው ዘውትር ይሁን ባፋችሁ። ኢየሱስ፣ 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 ኢየሱስ። የተባረከ ቅዱስ ስም ቢጠሩት አያፍሩበትም። የተባረከ ቅዱስ ስም የጠሩት አያፍሩበትም። የተባረከ ቅዱስ ስም ቢጠሩት አያፍሩበትም። የተባረከ ቅዱስ ስም የጠሩት አያፍሩበትም። ከስሞች በላይ ስም ሆኖ ይኖራል ዘላለም። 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 የተባረከ ቅዱስ ስም ቢጠሩት አያፍሩበትም። የተባረከ ቅዱስ ስም የጠሩት አያፍሩበትም። ከስሞች በላይ ስም ሆኖ ይኖራል ዘላለም። ከስሞች በላይ ስም ሆኖ ይኖራል ዘላለም። ከስሞች፣ ከስሞች በላይ ስም ሆኖ